License ከወሰድንበት ጊዜ ጀምሮ church ለመትከል እኔ ያልሄድኩበት ርቀት የለም። አሁን ሰዎች በእግዚአብሔር መንግስት ላይ ዘር ሰርተው አብረውኝ ከኔ ጋር ቆመው ቸርቹን ከመትከል ይልቅ እኔ ሚዲያ ላይ ወጥቼ በግልጽ የጠየቅኩትን ጥያቄ እንደ negative ነገር ወስደው በጣም ብዙ ስም ሰጥተውኝ
እሳቸው የሆነ ነገር በተደረገ ቁጥርና የሆነ ነገር በሆነ ቁጥር እየየ እያሉ የሚያለቅሱ አይነት ሰዎች እነዚህ እንኳን church ተክለው ህዝብ ደቀ መዝሙር ሊያደርጉ አይደለም ለራሳቸው እንኳን እንዳያችሁት ነው።
Pro ጆሲ፣ በአንተ የሚታለል ሰው መኖሩ ያንገበግበኛል። አሁን ላይ እኔ ጥማቱ አለኝ። Okay፣ ሌላ ሶፋ መቀየር ፕላን ያለ አንተ ሶፋ ስቀይር ነው ያየነው እንጂ church ስትሰራ አላየንም። መሬት ላይ አውርደ የሆነ ነገር ስትሰራ አላየንም። እ? መንፈስ ቅዱስን ስታሰድብ ነው ያየነ።
ኮልፌ ኮምፕሬሄንሲቭ ፖሊስ ኮሌጅ ነዳጅም ይቀዳ ነበር። ልክ ነህ፣ አውቃለሁ። ስለማወቅ ስላለማወቅ አይደለም፣ ፌዴራል ፖሊስ መኖር አለመኖር አይደለም። ማንም ሰው ለሀገሩም ለቤቱም ለቤተ ክርስቲያኑ ለሀገርም እስካለን ድረስ እንደ ኢትዮጵያውያን ዋጋ ሊከፍል ይችላል።
ዳዊት አንድ ጊዜ ወንጌላዊ ዳዊት አንድ ጊዜ አቁም አቁም።
እሺ አቶ ጆሲ እና ይጨርስ እሱ።
ነገር ግን
እሺ።
እንዴ ከማን ጋር ነው እልህ የተጋባው? ከማን ጋር ነው ጦርነት ውስጥ የገባው? እስኪ ይህን ጥያቄ ጠይቁልኝ። እኔ አንድ ቀን እሱ ስልክ ላይ ደውዬ አላውቅም። ይደውል ነበረ።
አንድ ጊዜ አስገቡኝ። አንድ ጊዜ ልናገር።
አቶ ጆሲ አንዴ ቆይ፣ ሰው ይጨርስ። መሀል ላይ እንደ ሰለጠነ ሰው እናውራ።
ስርዓት ይኑርህ።
አቶ ጆሲ አረጋጋው እንጂ ምን ሆነ ነው?
ስለዚህ እዚህ ጋር የተፋፋመ የተለየ ጦርነት የለም። እውነት ነው። በቦሌ አማኑኤል ቤተክርስቲያን እግዚአብሔር ፈውስ አድርጎለታል።
አስገባኝ። አንድ ጊዜ አስገባኝ። አንድ ጊዜ ልናገር።
እየደነፉ መኖር አይቻልም።
አንድ ጊዜ እድል ስጡኝ። አንዴ ስነ ስርዓት ይኑርህ።
አቶ ጆሲ እየረበሽክ ነው። ሰው እያወራ እያለ ማለት እንዴ እኮ ስለዚህ አክብሬ እየጠራው እኮ ነው።
አቶነት በጣም የከበረ ስም ነው። እሺ። ያገባው የልጆች አባት ነኝ።
የከበረ ስለሆነ እኮ የልጆች አዎ የልጆች ቆይ ቆይ የልጆች brother
በጣም የከበርኩ ሰው እንዳንተ ጃምቦ መጠጣ ዱርዬ ወንበዴ አይደለሁም። አይኔ እያየ ነው ጃምቦ እየጠጣ ፎቶ ያነሳው አንተ ወንበዴ ዱርዬ ዱርዬ ስርዓት ይኑርህ።
የአዳማውን እናውራ እንዴ አቶ ጆሲ የአዳማውን እናውራ እንዴ?
ዱርዬ ወንበዴ
ጭን ላይ ሴት ሴት አስቀምጠህ ጭን ላይ ስታረግ የነበረውን ነገር እናውራ እንዴ?
ቆይ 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 ዮሴፍ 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 ረፍ።
በቀደም እዛ ማዶ
ዮሴፍ አማንም
አሁን ለምን ስድብ ውስጥ ለምን ትገባለህ?
አገጭን ነበር ሰብር
ቆይ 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 አትበጥብጣ።
አማን አንተ ዝም በል። አማን ዝም በል።
ጨምላቅ አገኘሃለሁ ደግሞ የትም አታመልጥም።
አቶ ጆሲ ተረጋጋ።
ንቃ።
አዎ ጥሩ ነው። ሚዲያ ላይ እንኳን ማወራ እንደዚህ ሚዲያ ላይ እንኳን
ክፍትን
አልነበረም። ሰሜን ላይ ሰላም ነበረ። Culturally የሆነ ማህበረሰብ መሳሪያ ይዞ ይንቀሳቀሳል። መሳሪያ የያዘ ሁሉ ገዳይ ነው ወይም ደግሞ መሳሪያ የያዘ ሁሉ አጥፊ ነው ማለት አይደለም። ለምሳሌ ጫማ ለምንድን ነው የምናደርገው? እንደዛ ከሆነ ለምንድን ነው መነጽር የምንጠቀመው? እያንዳንዱ ሰው አካሉን ለመጠበቅ የሚያደርገው ርቀት ነው።
ይዞ ለሚዞሩ ሰዎች ሽጉጥ ይዞ የሚከተሉ ሰዎች ስላሉ ማለት ነው። Okay። ስለዚህ ሰይፍን የሚያነሱ በሰይፍ የሚጠፉ ከሆነ ሽጉጥ የሚያነሱ በሽጉጥ በቃ ይጋደማሉ ማለት ነው። አለቀ። ይደፋሉ በሽጉጥ። ጌታችን ኢየሱስ ክርስቶስ የተናገረው ይህንን ነው። ጆሲ ቅድም personal አድርጌ ስላወራው በጣም ይቅርታ። ወርደ ነው ያወረድከኝ፣ ለዛ ነው። Okay፣ ወርደ ስላወረድከኝ ነው የተናገርኩት። ይቅርታም ጠይቀው አንተን ስለፈራውና የሚያስፈራ ነገር ስላለህ አይደለም። በአንተ ልክ መውረድ ስላልነበረብኝ ብቻ ነው የምጠይቅህ። አልፈ ግን አንድ step እመጣለሁ ካልክ ያው ባለፈው ወር የገባህበት ቦታ ተመልሰህ ትገባለህ።
እኔ ምክንያት እናንተም ወንጌል አገልጋዮች ነቢያቶችም ፓስተርም በዚህ ያላችሁ እህት ወንድሞችም ወንጌል አደባባይ ወጥታችሁ እንዳሰብኩ እኔና እኔን የሚመስሉ ሰዎች እንኳን መሰናክልና እንቅፋት ከሆነን እህት ወንድሞቼን ወክዬ በራሴ ስም ይቅርታ ጠይቃለሁ። ወዳችሁ በወንጌል እኔ በክርስቶስ ኢየሱስ ወንጌል ላይ ተረከዜን ማንሳት አልችልም። እግዚአብሔር ታሪክ የሰራልኝ ሰው ነኝ። እግዚአብሔር ያከበረኝ ሰው ነኝ። ስለዚህ በእኔ ምክንያት እናንተም ወንጌል አገልጋዮች ነቢያቶችም ፓስተርም በዚህ ያላችሁ እህት ወንድሞችም ወንጌል አደባባይ ወጥታችሁ እንዳሰብኩ እኔና እኔን የሚመስሉ ሰዎች እንኳን መሰናክልና እንቅፋት ከሆነን እህት ወንድሞቼን ወክዬ በራሴ ስም ይቅርታ ጠይቃለሁ። ወዳችኋለሁ፣ እጅግ አድርጌ አከብራለሁ። ሌላ ምንድን ነው ሙሀባዬ ወንድም ያነሳው ነገር አለ። በውስጥ መስመር ጽፈህልኛል። እሺ እንገናኛለን። ከዚህ በኋላ communicate አደርግሃለሁ። ስለዘገየው በጣም ይቅርታ ጠይቃለሁ። ከ200 እስከ 300 ስልክ በቀን ይደወላል። በብዙ ሺህ የሚቆጠር SMS ይገባል እኔ ጋ። የቤተ ክርስቲያኒቱ ማናጀሮች ምናምን ናቸው አሁን የሚያነሱት መልስ የሚመልሱት already ወደዛ ጉዞ ላይ ስላለው ማለት ነው። ከዛ በተረፈ ይሄ የነቢያቱ office እንግዲህ እኔም በነቢይ እጅ ነው የዳንኩትኝ። I know ሀብትሽ በኢትዮጵያ ምድር ወንጌላዊ፣ ነቢይ፣ ፓስተር ምናምን የሚባል ነገር አለ ብዬ አላምንም የሚል አይነት አቋም አለ። እኔ አቋምህን አከብራለሁ። ለዚህ ነው ማንንም ሰው አጥር የማልነቀንቀው፣ የማንንም ሰው ሀሳብና አቋም የማከብር አይነት ሰው ነኝ። ነገር ግን አንዱ እኔ እንኳን ዛሬ እዚህ ቆሜ የማወራው የነቢይ ፍሬ ነኝ። Genuine የሆነ የነቢያት መንፈስ የሚሰራባቸው፣ የእውነት እግዚአብሔር አይኖቻቸውን ያበራላቸው እውነተኛ ነቢያቶች የሉም አልልህም፣ አሉ 100%። የእነሱን ጸጋ መጠቀምና በዛ የሚያልፈው መንፈሳዊ በረከት ተካፋይ መሆን የሰዎቹ የእምነት level ነው። በዛው ልክ ደግሞ ወደ ሀገራችን ወደ ኢትዮጵያ ከሆነ 7-8 ዓመት በፊት የሆነ አንድ የነቢያት movement ተነስቶ ነበር። ያው ሀብትሽም ታውቃለህ። እና ከዛ በኋላ እንዲህ የተንሻፈፈ ነገር አለ። የሆነ በቃ የተንሻፈፈ እጅግ በጣም ማለት ፈር የለቀቀ፣ እግዚአብሔር የማይከብርበት፣ ሰዎች የራሳቸውን ልምምድ የሚያደርጉበት፣ በእግዚአብሔር ቃል ሙላት ያልተሞሉ ነገር ግን በቃ ያለው የሚሉ በጣም የተንሻፈፈ ነገር የሚያደርጉ ሰዎች አሉ። እኔ እነሱንም በመጀመሪያ spirit ኣቸውን refuse ከሚያደርግ ሰው የመጀመሪያው እኔ ነኝ። ሄዳችሁ ሚዲያ ላይ ገብታችሁ ብትመለከቱ የሐሰተኛ ነቢያቶችን ትምህርት የምቃወም የመጀመሪያው ነቢይ እኔ ነኝ። እቃወማለሁ። በጣም ነው የምቃወመው። ጉባኤያቸው ላይ አንድ ቶች ጋር እግሬ ረግጦ አያውቅም። ሄጄም አላውቅም። በሀሳባቸውም እጅ በመጫንም አልተባበርም። ስለዚህ እኔ የራሴ color፣ የራሴ አቋም፣ የራሴ መንፈሳዊ አካሄድ ያለኝ ሰው ስለሆንኩኝ ራሴ ባሰመርኩት መስመር ከመንፈስ ቅዱስ እየሰማው እያደመጥኩኝ በእግዚአብሔር ዓለም ለሰዎች የሚጠቅም የሚቆረስ ነገር እኔ ጋር ካለ ያንን እያካፈልኩኝ እሄዳለሁ። ይሄ ነው የኔ ሀሳብ። ስለዚህ ምናልባት በዚህ በእኛ በነቢያቶቹ ምናምን ምናምን አማካኝነት አሁንም ስህተት ተሰርቷልና ወንጌል መስበክ አልቻልንም የሚል ሀሳብ ካለ እሱንም አሁንም የእውነት የእውነቴን ዝቅ ብዬ ይቅርታ መጠየቅ እፈልጋለሁ። ወዳችኋለሁ፣ አከብራችኋለሁ።
ጆሲ፣ እኔ ምንድን ነው መሰለህ ለአንተ ከአንተ ጋራ የማልስማማባቸው ጉዳዮች ምናልባት ሰው ከመሆን ባለትዳርና ልጆች ከመሆን ውጪ አንድ አጠቃላይ መንፈሳዊ ነገር እኔ እናንተ ልንግባባ የምንችልባቸው ነገሮች አላየኋቸውም። በተለይ ይሄንን አንድ ዓመት ለምሳሌ አንድ ማስረጃ ላንሳልህ። ከዛሬ 8 ወርና 9 ወር በፊት council ኡ license ኣቸውን ከመቀማቴ በፊት የመጨረሻ ማስጠንቀቂያ ብሎ ከሰጣቸው ሰዎች መካከል አንዱ አንተ ነህ። አንተ እስራኤል ዳንሳ አይደለ?
ትክክል፣ እውነት ነው። አዎ።
ስለዚህ ከ8 ወር 9 ወር በፊት ይሄ ማስጠንቀቂያ ተሰጥቶ ከዛ በኋላ ባሰብህ እንጂ ምንም ለውጥ አላመጣህም። አሁን እነዛ የምትላቸውን የሚዲያ ላይ ነውር የሚባሉ ነገሮች ወይም የተከለከሉ፣ ነውር ማለት የተከለከለና የሚያሳፍር ማለት ነው። እና እነዛን ነገሮች በማድረግ ነው ብሶብህ የመጣው እስከ የዛሬ 3 ቀን 4 ቀን ድረስ።
እስኪ ይቅርታ ሀብትዬ አንዴ ላቁም። ይቅርታ ሀብትዬ አንዴ ላቁም። Council ኡ ያኔ ሲያወጣ እኛ እንደ ባማ Holy Fire International ቤተክርስቲያን ደብዳቤ ጽፈን አብያተ ክርስቲያን council በመሄድ ደብዳቤ አስገብተን ምክር ተሰጥቶ የሚዲያ አጠቃቀም ላይ ስልጠና እንሰጣለን ተብሎ ከነሱ ጋር ህብረት አድርገን ሁሉ ነገር በፍቅርና በሰላም ተፈቶ አመታዊ ግብር ሁሉ እንዲከፈል ተደውሎ ተነግሮን ሁሉ ነገር በሰላም አልቋል። Council አካባቢ ያለው። ከዛ በኋላ ግን እነዚህን 7ና 8 9 ወር ብሶብሃል ካልከኝ የባሱትን ነገሮች አንድ ሁለት ሶስት ብትልልኝ እሷን እያጠራው መልስ መመለስ እችላለሁ።
እሺ፣ አንደኛው እሱን እኮ ልመጣልህ እኮ ነው። አንደኛው ቡርቴ ነው። በመንፈስ ቅዱስ ላይ ሰዎች አይ አሁን የወጣው ቪዲዮ የወጣውም እኮ ነው የምልህ።
ከሱ በፊት ነው። እሱ ከዛ በፊት ነው።
ቪዲዮ የወጣው ከእሱ ጋር ተያይዞ ነው። Council ኡ ከዛ ጋር ተያይዞ ነው የወጣው። አንዱ እንትን ከዛ በፊት አልታየም ነበረ። ከ8 ወር 9 ወር በፊት አንዱ እሱ ነው። ሁለተኛ ደግሞ ሁለት ሶስት ሞባይሎችን አስቁመህ ፊት ላይ ደርድረህ የምታረጋቸው ነገሮች ማለት ነው። ካርድ ሙሉ ማትሞሉ ከሆነ ሁለት ሶስት ሞባይሎችን ፊት ለፊት አስቀምጠህ ኢንተርኔት ካርድ ሙሉ ካልሞላችሁ ብለህ የምትናገራቸው ነገሮች ማለት ነው።
እንዴት እንዴት አልገባኝም። Sorry።
ልመና ማለት ነው።
እሺ አንድ ጊዜ ላስቁም ሀብትዬ፣ ከይቅርታ ጋር አንዴ ላስቁም።
ሁለት ሶስት ሞባይል
ላውራ እድል
እሺ።
ቆይ ይቅርታ ላውራ ዮሴፍ፣ ቆይ ቆይ ቆይ፣ no፣ አንዴ ይቅርታ፣ በጣም sorry ዮሴፍ።
ሰጥተኸኛል ሀብትዬ?
ጥያቄ ሀብቴ ጥያቄውን ይጨርስና ሀብቴ ጥያቄውን ይጨርስ።
እሺ። እሺ።
ከዛ ጥያቄዎችን ከቻልክ እየመዘገብክ መልስ። ሁለተኛ መናገር የምፈልገው በዚሁ እታች comment እያየሁኝ ነውና ንቃ ለምን አትጠይቅም ምናምን፣ እኔ በራሴ ቤት ጠይቋለሁ ብዬ ነው ዝም ያልኩትኝ። So ሀብቴ ጥያቄዎችን ጨርስ በጠቅላላ።
አንዴ እስክሪብቶ ስጡኝ እስኪ ልመዝግብ።
ዮሴፍ mute አድርግ። ከዛ
እሺ ልጻፍ፣ በቃ እንደዛ ይሻል። እንዳይበዛብኝ ነው ያስቆምኩትኝ።
አይ ብዙም አይደለም። እኔ ሁለት ሶስት ነገሮችን ነው የማቀርብልህና
እሺ።
ለሰዓት ለመጠቀም ያክል ስልክ ሞባይሎችን ስልክ ላይ ፊት ለፊት እንዲህ አይነት የስነ ምግባር ብልሽቱን አላሻሻልከውም።
እሺ።
አንዱ እሱ ነው። ሌላኛው ባለፈው ያው አይተሃል፣ ወደ ኦርቶዶክስ እመለሳለሁ ብለህ ስታለቅስ የነበረው ጉዳይ ማለት ነው። ያው ታውቃለህ፣ ወደ ኦርቶዶክስ እመለሳለሁ የሚል ሁለተኛው ሰው ነህ አንተ። በዚህ 3 ወር ውስጥ ሁለተኛው ነህ አንተ። ከመሪጌታ ሚስጥሩ ቀጥሎ ወደ ኦርቶዶክስ እመለሳለሁ ብላችሁ ያለቀሳችሁ ነቢያቶች።
አንደኛ ወደ ኦርቶዶክስ እመለሳለሁ።
አዎ፣ ሁለተኛ ስልክ ፊት ለፊት ላይ እየደረደርክ ሙሉ ሊያልቅብኝ ነው data ሙሉ አምጡ እያልክ የምትለምነው ጉዳይ ማለት ነው። ሶስተኛው በጣም viral የወጣው ቡርቴ ውሃ ጠጪ የእሱን ጉዳይ አልተመለሰም። አሁን እሱንም ትመልሳለህ ማለት አጥፍቻለሁ በደፈናው ሳይሆን በዚህ ልክ ማለት ነው። በዚህ ልክ እንደዚህ አይነት ነገር ውስጥ መግባትን እሱን ትመልስልናለህ። ከዚህ በኋላ አሁን ደግሞ ሰሞኑን ደግሞ እንደገና ተመልሻለሁ፣ በቃ ወደ ኦርቶዶክስ አልመለስም በቃ ብለህ ከመጣ በኋላ ደግሞ no በመካከል ደግሞ የእግዚአብሔር መንፈስ ወደ እንደ ኤልያስ ወደ ከሀገር ውጣ ብሎኛል፣ ሸጥ ውስጥ ግባ ብሎኛል፣ ተደበቅ ብሎኛል፣ ከሀገር ውጣ ብሎኛል የሚል አይነት ይሄ አሁን እኔ ጥቅሉ ነው ማነሳው ማለት ዝርዝር ውስጥ መግባት አልፈልግም። ዝርዝር ውስጥ መግባት አልፈልግም። እኔ ምንድን ነው ለአንተ ማቀርብልህ አንድ ጥያቄ ብቻ ነው ማቀርብልህ። እነዚህ ነገሮች ምናልባት በሌሎቹ ሊመለሱ ይችላሉ። ይችን ማቀርብልህ ነገር ምንድን ነው? እውነት ጆሲ አንድም ቀን የ church ጉባኤ 10ም 15ም 20 ሰው አንድም ቀን ይዞ ወጥቶ ሲሰብክ፣ ሲያስተምር፣ ሲጸልይ፣ አብሮ ሲያመልክ አንድም ቀን ባላየንበት ሁኔታ በአማ International Church እያልክ የምትነግደው ንግድ ማለት ነው። የምትነግደው ንግድ እሱን ነገር እንዴት ታየዋለህ ነው የብዙ ሰውም ጥያቄ ነው፣ የኔም ጥያቄ ነው። ይሄ ነው። እውነት church አለ?
ንቃ እድል ሰጥተኛል፣ ልግባ።
ጥያቄን ጨረስክ ሀብትሽ? ጥያቄን ጨረስክ?
አዎ፣ ምክንያቱም ከዚህ በላይ መሄድ ስለሌለብኝ ነው። አዎ።
Okay፣ ቀጥል።
ስለዚህ ልግባ ንቃዬ።
አዎ፣ ቀጥል ዮሴፍ ቀጥል።
እሺ thank you እድሉ ስለተሰጠኝ።
እስቲ church አለ ከሚለው ተነስልንና church አለ ከሚለው ብትነሳ ጥሩ ነው። Church አለኝ፣ ህዝብ አለኝ፣ ቪዲዮዎች
አይ ከላይ ነው የምጀምረው። በደረጃ አንድ ሁለት ሶስት አራት ብዬ ስለጻፍኳቸው ከላይ ነው የምጀምረው ይሆናል። ልቀጥል?
አዎ፣ okay።
እሺ፣ thank you so much እድሉ ስለተሰጠኝ በጣም ነው የማመሰግነው። እጅግ በጣም ጥሩና ቆንጆ ሀሳብ ነው የተነሳው። የመጀመሪያው ቡርቴ ውሃ ጠጭኝ የሚለው ነው። ይሄም ቡርቴ ውሃ ጠጭኝ የሚለው ሀሳብ ከአንድ አመት በፊት የተባለ ነው። Viral የወጣበት ትልቁ ምክንያት እሱ prophecy እያመጣው ነበረ። ዝም ብዬ ትንሽ ላብራራ። የ2 ሰዓት ከምናምን ቪዲዮ live ላይ ያገለገልኩ ረጅም ሰዓት በጣም ደክሞኝ በጣም ውሃ ጠምቶኝ ነበረ። በዚህ አጋጣሚ ቡርቴ ማለት በቤታችን ያሳደግናት የቤታችን ባለሙያ ሴት ናት። ቃሉን መናገር ስለማልፈልግ ሰራተኛ የማይመጥናት ስለሆነ ማለት ነው። ስለዚህ prophecy እየተናገርኩ ነበረ። አዲስ አበባ ውስጥ የእሳት ቃጠሎ አያለው የሚል prophecy ነው የመጣው። ያንን prophecy እየተናገርኩኝ በመሀል ግን በጣም ጉሮሬ ደርቆ ስለነበረ ቡርቴ ውሃ ጠጭኝ አልኳት። Already live ላይ ስለነበርኩኝ አንዳንድ ስጋዊ ሰዎች የተነገረውን ትንቢትና የተፈጸመውን ሳይሆን እችኛዋን ብቻ ቆርጠው በጣም መነጋገሪያ አድርገውት ነበረ። በወቅቱ እና ቤላ ቡና ምናምን ሰርተውበት ማለት ነው። So የመጀመሪያው የተናገርኩበት መንፈስ ከስነ ምግባር ጋር የሚገናኝ ምንም ነገር የለውም።
ውሃ ጠምቶኝ ነው። እኔ የእውነት ውሃ ጠምቶኝ ውሃ መጠጣት ፈልጌ ነው ውሃ ጠጭኝ ያልኳት።
ቪዲዮን ጆሲ sorry፣ ቪዲዮን እናቅርብልን። ቪዲዮን እኮ ልናቀርብልን እንችላለን። ምክንያቱም ያልከው አልቻልኩም ነው፣ አልቻልኩም። ምክንያቱም ከምትጸልይበት እና ከምትናገርበት spirit ጋር አያይዘ አልቻልኩም እያልክ ነው የተናገርከው እንጂ ጉሮሮዬ ደርቋል ብላ እንዳልተናገር ሙሉ ቪዲዮውን እኮ ማቅረብ እንችላለን ዛሬም ጆሲ በስህተት ላይ ስህተት አይ No መተራረም ከሆነ ጆሲ
እሱ ግድ የለህም። ግድ የለህም ሀብትሽ እንትን ግድ የለህም። ድንጋይ ውርወራ እናድርገው። አሁን ለማቅናትና ለሰዎች በረከት ለመሆን አይደለም የምናወራው አይደለ?
አይ መተንትን ከሆነ ይቅርታ
የ personal የራሳችንን need አይደለም የምናወራው።
አዎ ይቅርታ የምንጠያየቅና ስህተትን የምታምንበት ጉዳይ ከሆነ ምንም እኛ በሽንገላ እንድታልፍም ስለማንፈልግ፣ ምክንያቱም ቪዲዮ ዛሬ Millions እጅ
ሽንገላ የሚባል አያስፈልግም። በመጀመሪያ ደረጃ ሀብትሽ አንድ ጊዜ እድል ተሰጥቶኛል፣ እድል ተሰጥቶኛል።
millions እጅ ስላለ
ይኸውልህ ሀብትሽ፣ እኔ አሁን ይኸውልህ እዚህ ሚዲያ ላይ የገባሁትኝ አንተን ብቻ ሳይሆን በዚህ ስር ያለውንም ህዝብ አክብሬ ነው። ይሄ ፍርድ ቤት አይደለም፣ ሸንጎ አይደለም። አንተ ጠያቂ አንዱ ተጠያቂ፣ ወይ ደግሞ እኔ ጠያቂ አንተ መላሽ፣ ይሄ በግድ በዚህ አቅጣጫ በዚህ እያልክ አንተ በቀደድከው ቦይ ሳይሆን አንተ ነገሮችን የምታይበት point of view ይኖርሃል፣ እኔም ደግሞ ነገሮችን የማይበት point of view ይኖራል። Balance አድርገን ለሰው ይጠቅማል አይጠቅምም፣ ሰዎችን እናንጽበታለን አናንጽም ከሚል angle ብቻ ከተያየን በዛ መልካም ነው የሚሆነው። እኔ አንተን ጠልቼ ሀብትሽ የሚባል ግለሰብን ጠልቼ እሱን ለማጠልሸት እሱን ለማስመታት ድንጋይ መወረውር ከሆነ ምንም ጥቅም የለውም። ውይይታችን ድካም ነው የሚሆነው፣ ጉንጭ ማልፋት ነው የሚሆነው። ስለዚህ ሰው አንተም ነገ ከነገ ወዲያ ደካማ ነህ፣ ስጋ ለባሽ ነህ። በምንም አይነት የህይወት ውጣ ውረድ ውስጥ ልታለፍ ትችላለህ። Okay፣ ሁላችን በዚህ ያለን በጠቅላላ እግዚአብሔር ገበናችንን ሸፍኖ እንጂ የሁላችን ገበና ቢገለጥ አደባባይ ቢወጣ ብዙዎቻችን ቆመን ለአንድ ደቂቃ ማውራት አንችልም። ዶሮ ጫጩቶቿን ከክንፏ በታች እንደምሰበስብ እግዚአብሔር በልጁ በክርስቶስ ኢየሱስ ሰብስቦን ነው ከብዙ ጉድ ከብዙ ጉድ። ይኸውልህ እኔ ሳወራ ፊት ለፊት ነው የማወራው። ድብብቆሽም አላቅም፣ ውሸትም አላቅም። ፊት ለፊት ነው የምናገረው። ስለዚህ በወቅቱ የመጣው prophecy genuine የሆነ የመለኮት ድምፅ መጥቷል። ይህንን ይኸውልህ አንተ መቀበልም አለመቀበልም ያንተ ኃላፊነት ነው። እኔ እያስገደድኩ አይደለም።
እሱን አልቀበልም። እሱን አልቀበልም ጆሲ፣ እሱን
የመጣው ትንቢት የተናገርኩት prophecy 100% ተፈጽሟል። የገበያ ማዕከል በእሳት ሲቃጠል አያለው። በዚህ ሳምንት ውስጥ እንጸልይ እንዳይቃጠል የሚል መልእክት ነው ያመጣሁትኝ። ከአቅሜ በላይ ረጅም ሰዓት live ላይ ስለነበርኩኝ ጠምቶኝ ነበረ ውሃና እኔ አይደለሁ ባለቤቱ ተናጋሪው እኔ ነኝ። ውሃ ጠማኝ ውሃ ጠጭኝ ያልኳት እኔ ነኝ። አንድ እቺን ያዝልኝ አልዘጋውም። ሁለተኛ live ላይ እያገለገልኩኝ በዋይፋይ ነበር ገብቼ የማገለግለው። በዛን ሰዓት ላይ መብራት አልነበረም፣ ጨለማ ነበረ። አሁን የ5 ብርና የ10 ብር ካርድ issue አይደለም። በመጀመሪያ ደረጃ ሶስት አራቱም ስልኬ unlimited ነው፣ WiFi ዩም unlimited ነው። የ2 ዓመት ምናምን ነው የሚከፈለው። ይሄ big issue አይደለም። የእኔ ነገር ጥቂቷ ነገር ስለምትገን እንጂ ለምሳሌ እኔ 2 ሰዓት 3 ሰዓት live ላይ ተቀምጬ በራሴ data ከፍቼ እያገለገልኩ ነበር አይደለ? Time ኡ ሊያልቅ አካባቢ already እንትን እያለቀ መጣ። ካርዱ እየጨረሰ ሲመጣ ካርድ አስገቡና አገልግሎቱ እንዳይቋረጥ እንቀጥል ከሚል ሀሳብ እንጂ የእነሱ 10 ብርና 15 ብር የ Prophet ጆሲን ታሪክ ይቀይራል ወይ ነው። አሁን በጣም መልካም በሆነ ሀሳብ ካሰብ ነው። ያቺን ነገር ግን ቆርጠው ያወጡና ሰዎች ለተለያየ ነገር መነጋገሪያ፣ አንደኛ የኔ ነገር ጥቂቱ ነገር ይገናል። አሁንም እኮ እናንተ አሁን ከዚህ live ም ስንወጣ ይሄ ሙሉ ሚዲያውን እንደሚደፍነው አውቃለሁ። ግን ሰዎችን ለማቅናትና ለበጎ ነገር እግዚአብሔር ከከበረበት እኔ ዝቅ ብዬ እኔ ተሸንፌ አምላኬ ከፍ ብሎ ከታየበት ለእኔ የመጨረሻው ድል ይሄ ስለሆነ ማለት ነው። ምክንያቱም በእኔና በእናንተ እንኳን መካከል ያለ ድልድይ ከተሰበረ ጠላት ዲያብሎስ ያፍራል ማለት ነው። እግዚአብሔር በዚህ ውስጥ ይከብራል። በእኔና በእናንተ መካከል ያለው ነገር ሰላም ራሱ ከሆነ ትልቅ ባትሪ low እያለኝ ነው፣ ግን ቶሎ ቶሎ ልመልስ። ሶስተኛው ምንድን ነው? ወደ ኦርቶዶክስ እመለሳለሁ የሚል ነው። ወደ ኦርቶዶክስ እመለሳለሁ ያልኩበት አሁን እዚህ ሚዲያ ላይ ወጥቼ የምናገርበት ጉዳይ አይደለም። ይሄ የኔ personal እጅግ በጣም የማልፍበት ምድረ በዳ ሸለቆ የማልፍበት ከፍተኛ የሆነ ሰይፍ ስላለ ይሄ የራሴ personal case ስለሆነ ይሄንን እዚህ ሚዲያ ላይ አልናገርም።
አይ ጆሲ እንደሱ አይ፣ እንደሱ ማለት አትችልም ጆሲ። Personal ጉዳይ ከሆነ ሚዲያ ላይ ማውራት አልነበረብህም።
እችላለሁ እንጂ ለምንድን ነው የማልችለው? ሀብትሽ፣ ይሄ እኮ የኔ Personal ጉዳይ ነው።
ሚዲያ ላይ አወራሃ። ሚዲያ አይደለም፣ ሚዲያ ላይ አወራሃ። ሚዲያ ላይ ያወራኸው እኮ ሚዲያ ላይ ያወራኸው በእንትና ስም፣ በኡስታዝ ወይም በሀጂ ወይም በሼኪ ስም አይደለም፣ ወይም በጳጳሱ ወይም ደግሞ በመሪጌታ ስም አይደለም፣ በኦርቶዶክስ በምትሰጠው ሹመት ስም አይደለም ያወራኸው። ያወራኸው ከ council ኡ በወሰድከው license፣ እንደገና ደግሞ መጽሐፍ ቅዱስ ነቢይ ብሎ በሚጠራው office ላይ ነው የተናገርከው። ስለዚህ ላትጠየቅ የምትሸሽበት ምክንያት የለም። ግዴታ አለብህ የመመለስ። ምክንያቱም ከዚህ ውጭ እኛ ሙስሊሙ እንደፈለገ ቢናገር፣ ኦርቶዶክሱ እንደፈለገ ቢናገር እኮ we don't care about that፣ አይመለከተንም። ነገር ግን እኛን ነው ማገለግለው ብለህ ባልክበት ሚዲያ ላይ ነው የወጣኸው። የወጣኸው ደግሞ ስትናገር ደግሞ ምንም ችግር የለም፣ አቅርበህ እኛን ነው
Thank you so much። አሁን ምንድን ነው ቆይ እሺ፣ ያንተን ሀሳብ ቆይ ላብራራ።
የከሰስከው ክርስቲያን ወንድሞችን ስለሆነ።
አንተ ልትል የፈለክበትን አንተ ልትል የፈለክበት ሀሳብ ስለገባኝ ነው። Already አንተ የራስህ አይደለም የህዝብ ነህ ነው። ወደፊት ያወጣ ህዝብ ነው። የህዝብ ስለሆንክ
ነቢይ ነኝ እስካልክ
ግድ የለም እስካልካ ያ ያንተ አቋም ነው። የኔ ነገርም አክብር እንጂ ሀብትሽ፣ balance አርግ ስታወራ፣ ካፍ ለምታወጣው ቃል ተጠንቀቅ።
አይ ስላልክ መልስልኝ ነው። እሺ sorry፣ እሺ sorry።
እንደዛ ይሻላል። ስንከባበር ትላልቅ ሰዎች ስለሆንን ያምራል፣ ውበት ይኖረዋል። አሁን የህዝብ አንድ ሰው by the way ወደ ሚዲያ ከወጣ ወደ ሚዲያ ያወጣው ህዝብ ነው። ስለዚህ ያ ሰው personal የኔ የሚለው ነገር የለውም እያልክ ነው። የህዝብ እስከሆነ ድረስ ህዝቡን ወክሎ ነው ሚዲያ ላይ ያለው።
አዎ።
ስለዚህ ህዝቡ እንደዚህ ነው ሀሳብ።
ጆሲ ትንሽ ትንሽ ክሉ ምንድን ነው መሰለ፣ ትንሽ ግልጽ ማድረግልህ ምንድን ነው፣ አንተ አሁን እንትን አይደለም፣ እኔ እንደ አንድ መጽሐፍ ቅዱስ አስተማሪና አንድ church ውስጥ እንደሚያገለግል ሰው ነው እኔም የምጠይቅ።
አሁን
ምክንያቱም ሚዲያ ኃላፊነት የተሞላበት ስለሆነ፣ church ስላለ ከኋላዬ ማለት ነው። እኔ የራሴ church ሳይሆን ሙሉ ወንጌል ስለሆነ የማገለግለው። አሁን በጸጋ ወደ ሚዲያ የመጡ ሰዎችና ሚዲያው ራሱ ወደ ሚዲያ ያመጣቸው ሰዎችን ነው አሁን እዚህ ላይ እያወራን ያለ ነው። ስለዚህ ጆሲን አናውቀውም። ድሮ በ church አገልግሎቱ ስለማናውቀው፣ በ church አገልግሎቱ ከሙሉ ወንጌል፣ ከቃለ ሕይወት፣ ከሚኬሲ አይደለም ጆሲን የምናውቀው፣ በሚዲያ ነው። ሚዲያ ስለገለጠ ሚዲያ ነው ያመጣህና ሚዲያ ያመጣህን ሰውዬ በሚዲያ መልስ አልሰጥም ማለት ተገቢ አይደለም። ይሄንንም ጭምር እስከ መጨረሻ ስለማንፋታ ማለት ነው። እኔም እዚህ ውስጥ ያለን ሰዎችም አንፋታም እስከ መጨረሻ። ወደ ኦርቶዶክስ እመለሳለሁ ያልከው ድሮ ቢሆን okay፣ ድሮ ቢሆን እንድትይዝልኝ ነው።
ችግር ቆይ ሀብትሺ አሁን Emotional ለምን አትወጣም? በጣም emotional እየሆንክ ነው።
አይ የኔ እንትን ነው፣ ስናገር tone ኤ ትንሽ ስናገር እንደዛ ነው ማለት tone ኤ ከፍ ይላል ስናገር እዛ ነው
እኮ አትሁን፣ አያስፈልግም።
ሀብትሻ አንዴ እዚህ መካከል መግባት ፈልጋለሁ።
ምንም እኮ ታዲያ አሁን በሚዲያ እንደዚህ emotional በሚዲያ ከሆንክ በአካል
እንጂ እንትን ብዬ አይደለም።
ሀብቴ
አንተን
ስታገኘኝ ጥፊ
ሀብቴ
against እያረኳ ወይ against
ልሰነዝር
ሀብቴ እዚህ መካከል አንዴ መግባት ፈልጋለሁ።
እያረኩ ሳይሆን ስናገር tempo ዬ ትንሽ ከፍ ይላል።
አንዴ መግባት ፈልጋለሁ እዚህ መካከል። አሁን እሱ personal ነው እያለበት ያለበትን ጉዳይ እኔም ስለማቀው ይሄ ጉዳይ አደባባይ ላይ ወጥቶ የተናገረውን ነገር እንደው አንዳንድ ነገሮች በውስጥ ስላሉ ነው፣ በውስጥ የተያዙ ጉዳዮች ስላሉ እሱን ከጨረሰ በኋላ በአደባባይ ይቅርታ መጠየቅ ያለበት ጉዳይ አለ። Already የእሱ ጉዳይ የእሱ ኃላፊነት ነው የሚሆነው። ወደ ኦርቶዶክስ እመለሳለሁ፣ ሰው ተነስቶብኛል፣ እንደዚህ እንደዚህ፣ ከዛ በኋላ የሚወደኝ ሰው አለ፣ አሁን አልመለስም፣ which is wrong, which is wrong ሊልም የሚችልበት ድፍረትም የለም ነው በሰዎች ተገፍቻ። ግን አሁን ምንድነው አሁን ሲል ከሰማኸው personal ነገር ነው ያለበትን reason እኔ ስለማቀው ገብቶሃል። እኔ ስለማቀው እንደጠየቅከው መልስ መመለስ አለበት ብዬ አምናለሁ። ይህንን ጉዳይ በደንብ አስረግጦ መመለስ አለበት። Understand ማድረግ የምችልበት እኔ አሁን understand ማድረግ የምችልበት የሆነች ጉዳይ ስላለች ብቻ ነው። እሷንም የማላወራት እዚህ አደባባይ ላይ የማላወራበት reason ስላለኝ ብቻ ነው። እና maybe እኔን understand ማድረግ ከቻልክ ሀብቴ፣ እኔን understand ማድረግ ከቻልክ ብቻ ይሄን ጥያቄ
I know, I understand.
እንደው ለማለፍ
I understand.
Thank you, thank you፣ በጣም thank you።
ላውራ፣ አንድ ደቂቃ ላውራ።
እሺ።
ንቃይ፣ thank you so much, thank you so much። በንቃ ሚዲያ ላይ anytime invite አድርገኝ ንቃ፣ አንተ ጋር ገብቼ ጥግ ድረስ ማውራት እችላለሁ። ስለተረዳኸኝ ንቃን እጅግ አድርጌ ላመሰግን እወዳለሁ። ነገር ግን የኔና የንቃ ሌላ personal ጉዳይ እሱ ብቻ ሳይሆን እኔ በግል በራሴ ህይወት ላይ ከፍተኛ የሆነ ሰይፍ አልፏል። ከሞት ከአንድም ሶስት ጊዜ አምልጫለሁ። ይሄ አደባባይ የሚወራ አይደለም።
አሁን ስማቸውን mention ማድረግ የማይፈለግ ትላልቅ ሰዎች ገብተውበት ነገሮች ሁሉ መልክ መልክ እየያዙ ስለሆነ እንደዚህ አይነት ጉዳዮችን እንቶፎንቶ ትላልቅ case ኦችን ሚዲያ ላይ ማውራቱ ተገቢ አይደለም፣ ለማንም ስለማይጠቅም ከሀሜት የዘለለ ምን ትርጉም ስለሌለው። እኔ ደግሞ naturally እንደዚህ ሀሜት ነገር አልወድም። ይኸውልህ እኔ ወንድ ልጅ ስለሆንኩኝ ያደግኩትም እንደ ወንድ ስለሆነ እንደ ወንድ ነው ፊት ለፊት face የማደርገው የትኛውንም ነገር ማለት ነው። እሱን እለፈው። ባማ Holy Fire International ቤተክርስቲያን በ council ኡ እውቅና የተሰጣት ቤተክርስቲያን ናት። ንቃ አንድ ጊዜ ቢመለስ ብትነግረው ሀብትሽን ተመለስ በለው።
አለው አለው አለው። አይ ብሉቱዝ እንትን አንጣ ብዬ ነው power bank።
እሺ።
አለው፣ ጆሮዬ ላይ ነው ብሉቱዝ።
ከዚህ ከቸርቹ ጋር አያይዤ ሁለት ነገር ልመልስልህ ስለፈለግኩ ነው። መነሻ ሀሳብክ ላይ ከድሮ ከጥንት ጀምሮ አውቅሃለሁ ብለኸኛል እና already ፌዴራል ፖሊስ ሆኜ ለገሃር ግቢም ካምፕም በነበርኩ ጊዜ እንደምታውቀኝ በቀደም ስታወራ ስለነበረ ደስ ነው የሚለኝ። የሚያቀኝ ሰው በደንብ ሲያቀኝ ደስ ይለኛል፣ ማንነቴን ሲያውቅ ማለት ነው። ጆሲም አለ፣ ድሬዳዋ የሰፈሬ ልጅ ነው። ማንነቴን ያውቃል፣ background ኤን። እኔ በጣም ነው የምኮራው በዛ በድሮ ማንነቴ ማለት ነው። ጆሲን ሚዲያ ነው ወደ ፊት ለፊት ያመጣው ብለሃል። Of course ያ ይሄ virtual ኡ ዓለም አሁን እያንዳንዱ ነገር አንተንም ወደ ሚዲያ ያመጣ ራሱ ሚዲያ ስለሆነ ማለት ነው። በ church አናቅህም፣ ሶስት ሰው አራት ሰው 30 ሰው ሰብስበህ ስታገለግል ስላልከኝ ማለት ነው። እና በቦሌ አማኑኤል ቤተክርስቲያን በፓስተር አመሉ ጌታ በሚመራት፣ ነቢይ ታምራት ደምስስ ተሹሞባት በሚያገለግልባት፣ ዘማሪ ኤፍሬም አለሙ በሚዘምርባት ቤተክርስቲያን የዛሬ 13 ዓመት እግዚአብሔር ከካንሰር፣ ከአንጀት ቲቢ፣ ከ6000 አጋንንት እስራት ነፃ አውጥቶኝ በዛች ቤተክርስቲያን ተወልጄ ያደግኩ የተጠመቅኩ ልጅ ነኝ እኔ personal። ከዛ በኋላ ግን መለኮታዊ ጥሪ ሲመጣ ራሴን ለወንጌል ከለየሁበት ጊዜ ጀምሮ ኢትዮጵያ the whole ደቡብ በሚባል ደረጃ እስከ ሐመር ጂንካ ድረስ በመሄድ፣ በምስራቁ ተወልጄ እስካደግኩባት ከተማ ሐረር፣ ድሬዳዋ፣ አሰበ ተፈሪ፣ ጭሮን ጨምሮ ማለት ነው። በወለጋ እስከ ወለጋ ድረስ፣ በትግራይ እስከ አክሱም ድረስ፣ ከኢትዮጵያ ውጭም ደግሞ ሄጄ አገልግያለሁ በጉባኤ መካከል። እሱን ዩቲዩብ ላይ ስትገባ የ Prophet ጆሲ በጉባኤ በአዲስ አበባ በተለያዩ አብያተ ክርስቲያናት በአጥቢያ ደረጃ በተለያዩ ቸርቾች ሙሉ ወንጌል፣ ቃለ ሕይወት፣ የሚኬሲ ያልቆምኩበት church የለም። በዚህ ምንም እንትን ሀሳብም አይግባ። ወደ ቸርቹ ስንመጣ church ኡን establish ለማድረግ እንዳውም በዚህ አጋጣሚ promote ብታደርጉልኝ ደስ ይለኛል። Church ኧን establish ለማድረግ ብዙ ሞክሬያለሁ፣ ብዙ ዋጋ ከፍያለሁ። License ከወሰድንበት ጊዜ ጀምሮ church ለመትከል እኔ ያልሄድኩበት ርቀት የለም። አሁን ሰዎች በእግዚአብሔር መንግስት ላይ ዘር ሰርተው አብረውኝ ከኔ ጋር ቆመው ቸርቹን ከመትከል ይልቅ እኔ ሚዲያ ላይ ወጥቼ በግልጽ የጠየቅኩትን ጥያቄ እንደ negative ነገር ወስደው በጣም ብዙ ስም ሰጥተውኛል። ያ ብቻ አይደለም፣ አይታችኋል። ብዙ ጊዜ ሚዲያ ላይ አውጥቼዋለሁ እና በእኔ ስም በተለያየ account ከፍተው ከ700,000 ብር በላይ Prophet ጆሲ ነን በማለት ብር የወሰዱ የደቡብ ተወላጅ ወጣት ልጆች አሉ። የፌዴራል ፖሊስ፣ አዲስ አበባ ፖሊስ፣ የደቡብን ፖሊስ intelligence ኦች በጥምረት ሆነው የተያዙ እስር ቤት ውስጥ ያሉ ልጆችም አሉ። ከባንክ ማናጀሮች ጋር፣ ከትላልቅ የሀላባ ቆሊቶ የባንክ ማናጀሮች ጋር፣ ከአቶ መስፍን ጋር፣ ከትላልቅ ሰዎች ጋር communicate አድርገን መንግስት ገብቶበት ብዙ ርቀት ተካሂዷል። እሱም ማለት ነው ነገ ከነገ ወዲያ ለህዝብ ይፋ ስለሚሆን ማለት ነው። ከዛ በተረፈ church ለመትከል እኔ አሁንም ረሃብ አለኝ፣ ረሃብ አለኝ፣ ናፍቆት አለኝ። እግዚአብሔር የሰጠኝን ተልእኮና ራዕይ በዚህ ምድር ላይ ፈጽሜ ማንቀላፋት እፈልጋለሁ። እናንተ አሁን ወንድሜ ሀብትሽ አለ በዚህ ንቃ እነ ጆሲ እህት ወንድሞቼ በዚህ ያላችሁ፣ እኔ ምንም ነገር አልፈልግም። ለምድራዊ የሚያስፈልግ ቤተሰቤን በደንብ manage እንዳደረግ የሚያስፈልገኝ የራሴ የሆነ የገቢ ምንጭ ያለኝ ሰው ነኝ። Personal አሁን ወደ ጎን ስናገር ስራዎች እሰራለሁ። ከአንድም ሁለት ሶስት ስራዎችን እሰራለሁ። መታችሁ ስራ ቦታዬን መጎብኘት ስለምትችሉ የተገለጠ የሚታይ ነገር ስላለኝ ማለት ነው። ነገር ግን በምችለው ሁሉ ደግሞ አቅም እግዚአብሔር በሰጠኝ ደግሞ ራዕይና ተልእኮ ላይ church ኧን establish አድርጌ church ተክዬ ባገለግል ምንድን ነው ክፋቱ? ምንም ክፋት የለውም። እዛ አገልግሎት ውስጥ ብሳሳት ወንድሞቼ እያቀናችሁኝ፣ ባጠፋ ብትመልሱኝ፣ ገንዘብ ብታደርጉ ብታቀኑ በእኔ ውስጥ ያለ ነገር ለሰው ይቆረሳል። በሀብትሽ ውስጥ ያለ ነገር ለሰው ይቆረሳል። በንቃ ውስጥ ያለ ነገር ለሰው ይቆረሳል። ዞሮ ዞሮ ትውልድን ከማዳንና ለሰዎች በረከት ከመሆን አንጻር የምንሰራ ከሆነ፣ በዚህ mind ና በዚህ አስተሳሰብ ወደፊት ከተጓዝን ምንም የሚጠፋ ነገር የለም ብዬ አምናለሁ። ምድር ሰፊ ናት። የሚያጋጨን፣ የሚያቦጫጭቀን፣ ድንጋይ የሚያወራውረን አንዳች ነገር በመካከላችን የለም። ሁላችን ፍቅር ከሆንን እናሸንፋለን። ክርስቶስ ኢየሱስ እሱ ፍቅር ስለሆነ፣ ያ ጎልጎታ ላይ የተሰቀለውን የክርስቶስን ደም ማየት የሚችል ሰው በወንድሙ ላይ ድንጋይ አያነሳም። ወንድሙን ከቻለ፣ እኔ ሁሌ ምን እላለሁ፣ personal እኔ ቀጥረውኝ እኔን አግኝተው ከእኔ ጋር ቁጭ ብለው ማኪያቶ እየጠጡ coffee እየጠጡ ሰዎች አውርተው አያውቁም። በዙሪያ ያሉ ጓደኞቼን በጣም appreciate አደርጋለሁ። በሩቅ የኔን ይሄ actually ባሪያም ስለሆንኩ ይመስለኛል። ይሄ physically ምናምን የ gangster ነው የምመስለው። ሰዎች ያዩኝና ወዲያውኑ judge ያደርጋሉ። ጆሲ ትስቃለህ አይደል? ይሄ በቃ የጥጋበኛ ነው፣ ይሄ እንደዚህ ነው፣ እንደዛ ነው፣ እንደዚህ ነው ይላሉ። ልክ አንዳንድ ሰዎች ደግሞ personal ሲያገኙ
ይቅርታ ዮሴፍ፣ ይቅርታ sorry sorry፣ መካከል ገብቼ ስላቋረጥኩ በጣም ይቅርታ። ማለት አሁን እንደዚህ personal ነገሮች፣ አሁን አንዳንድ ነገሮች more explain ማድረጉ ይቅርና point point ወደ ጥያቄው ብቻ እንድንገባ ስለምፈልግ ነው። ምክንያቱም በጣም ብዙ ሰዎች እየገባ ነው፣ ብዙ ጥያቄ ያለው ሰው ስላለ ወደ ሌላ ሀሳብ ማለት more explain ባታደርገው ነገሩን ጥሩ ነው። ወደ ጥያቄ ብቻ እንድንሄድ ስለሆነ ነው ያስቆምኩ። Yeah፣ መልሳችሁ ታስገቡት፣ መልሼ አስገባሃለሁ።
እስኪ
No፣ እንትን ቻርጅ እያለቀብኝ ነው እያለ ነበር እና ይመስለኛል ቻርጅ አልቆበት ይመስለኛል።
ያላችሁ ሰዎች በጣም thank you። ምንድን ነው ለንቃ ስል ነው። እኔ አሁን ንቃ page ላይ ሌላ ቀጠሮ ሌላ ፕሮግራም ስለያዙ፣ ምክንያቱም እዛ የተያዘበት ሌላ እንትን ስላለው ያንን ጉዳይ ላለማንሳት ፈልጌ ነው። ሁለተኛ ደግሞ ያው ቅድምም ሁለት ሶስት ጊዜ ነው ለምነ ነው የገባው ታውቃላችሁ። ያው የሚያስቆጣ የሚያናድድ ነገር ስለነበረ በዛ ምክንያት እናንተ ተው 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 ስትሉ ስለነበረ ነው። አሁንም ምንድን ነው እዚህ ላይ እንደነዚህ አይነት ሰዎችን የሆነ አቋም ያስፈልጋል ብዬ ስለማመን፣ አቋም ያስፈልገናል ብዬ ስለማመን፣ ምክንያቱም ጡጦ ወይም ጡት እንደጣለ ሕፃን እየወጡ license ኣቸው የሆነ ነገር በተደረገ ቁጥርና የሆነ ነገር በሆነ ቁጥር እየየ እያሉ የሚያለቅሱ አይነት ሰዎች እነዚህ እንኳን church ተክለው ህዝብ ደቀ መዝሙር ሊያደርጉ አይደለም ለራሳቸው እንኳን እንዳያችሁት ነው። ምንም እንትን የሚሉ ሰዎች አይደሉም። እና በዚህ ጉዳይ ላይ እሱ እስኪመጣ ድረስ አማንም አለ፣ አቤልንም invite አድርጌዋለሁ። መናገር ይቻላል፣ መናገር ይቻላል። አማን መናገር ይቻላል እስኪመጣ ድረስ፣ እስኪመለስ።
እሺ፣ ጸጋና ሰላም ይብዛላችሁ። ወንድማችን አቶ ጆሲ ሲያወራ የነበረውን ነገር ሰምቼ ነበር የገባሁት። እንግዲህ መውጣቱ አሳዝኖኛል። ሲያወራ የነበረው ነገር በጣም የሚደንቅ ነው። እኔ high school ካለሁበት ጊዜ ጀምሮ ነው እንግዲህ ባማ የምትባል church አለችኝ ይላል። ባማ የምትባል church አለችኝ። በቃ መስራት አለብን፣ መጨረስ አለብን፣ ጥማቱ አለኝ ነው አሁን ያለው። ሲገባ አካባቢ ሲያወራ የነበረው ጥማቱ አለኝ ነው። እና የአንተ ጥማት በ10 ዓመት አያልቅም ወይ? እስካሁን ስሰበስብ የነበረው ፌስቡክ ስገባ SWIFT code እና Bank of Abyssinia እንዲሁም የንግድ ባንክን አስቀምጠ የምትገባው በሙሉ አይሞላልህም ወይ ነው ወይስ የአንተ ባማ church black hole ነው? Black hole ማለት ይሄ ጥቁር ቀዳዳ የሚባል አለ እንደዚህ cosmos ላይ አለ እና ሁሉን ነገር የሚውጥ ማለት ነው። Black hole ማለት እሱ ነው። ይውጣል፣ ሁሉን ነገር ይውጣል። እና ምን ነው የአንተ ባማ church black hole ናት እንዴ? በድራም ሳይቀር እየዋጠች ቆይታለች። እስካሁን በዶላር እየዋጠች ቆይታለች። በፓውንድ ስትውጥ ቆይታለች። በየትኛውም በደቡብ አፍሪካ ገንዘብ ስትውጥ ቆይታለች። በሽሊንግ ሳይቀር ስትውጥ ቆይታለች። ግን የለችም፣ እስካሁን ምድር ላይ የለችም። እና ያየነው ምንድን ነው?
ቤትህን ስታሰማምር፣ diamond color ያላቸውን ሶፋዎች ስትቀያይር፣ ብልጭልጭ ያለውን ጣሪያና ግድግዳ ስታሳምር ነው ያየነው። Okay። ስለዚህ እዚህ መጥተህ ቸርቿ ምድር ላይ እንድትወርድ፣ ከ cosmos ወርዳ ምድር ላይ ማንን ነው የምታታልለው brother? ማንን ነው የምታታልለው? እኔ በጣም የሚያስቀኝ በአንተ የሚታለል ሰው መኖሩ በዚህ ዘመን ፕሮጆሲ፣ በአንተ የሚታለል ሰው መኖሩ ያንገበግበኛል። አሁን ላይ እኔ ጥማቱ አለኝ። Okay፣ ሌላ ሶፋ መቀየር ፕላን ያለ አንተ ሶፋ ስቀይር ነው ያየነው እንጂ church ስትሰራ አላየንም። መሬት ላይ አውርደ የሆነ ነገር ስትሰራ አላየንም። እ? መንፈስ ቅዱስን ስታሰድብ ነው ያየንህ። ኡፍ ቡርቴ ውሃ አምጪልኝ፣ የዛሬውን presence አልቻልኩትም። በውሃ የሚቀዘቅዝ አውሊያ ነው እንደ የወረደብህ እ? አውሊያ እንኳን በውሃ አይቀዘቅዝም። ማን ላይ ነው የምትቀልደው brother? ማን ላይ ነው የምትቀልደው? እዚህ መተህ ትቀልዳለህ እንዴ? እዚህ መተህ ምድር ላይ ወርዳ ቤተ ክርስቲያኒቱ እንዳገለግል እፈልጋለሁ። ማንን ልታጭበረብር ነው የምትፈልገው brother? አርፈህ ቁጭ በል። ይኸውልህ አርፈህ ቁጭ በል። አንተ ምንህም ለአገልግሎት የሚመጥን quality አላሳየህም። ጊዜ ተሰጥቶ ነበር። መጥተህ አዎ መንፈስ ቅዱስንና ህዝቡን አሳዝኛለሁ፣ በቃ በጣም በእኔ የጌታ ስም ተሰድቧል ብለህ ከመጣ በኋላ መች ነው የጌታን ስም ያስከበርከው? መች ነው ያስከበርከው? ቡርቴ በእኔ መንፈስ ቅዱስ ተሰድቧል አልክ። መች ነው በአንተ መንፈስ ቅዱስ የተመሰገነው? ትቀልዳለህ እንዴ brother? ትቀልዳለህ እንዴ? ይኸውልህ አንድ ነገር ልንገርህ። At least እኔ እያለሁ እያጭበረበርክ አትቀጥላትም። ለማስቆም የሄድክበትን ርቀት እናውቃለን brother። እንደዚህ የሆነ የሆነ ነገር ይዞ በማውራት ቢሆን አንተን ነበር መጀመሪያ መቅደም ይቻላል፣ በጣም መቅደም ይቻላል። ስለምን እያወራው እንዳለ ስለምታውቅ ማለት ነው። በእግዚአብሔር ሕዝብ ላይ ግን እየቀለድክ መቀጠል አትችልም። Okay። ኡፍ፣ የዛሬው መገኘት የሚገርም ነው። ውሃ አምጪልኝ። አውሊያ ነው ይሄ፣ መንፈስ ቅዱስ አይደለም brother። አውሊያ ይባላል ይሄ። የሚያቃዥ የሚያንቀዠቅዥ አጋንንት ነው brother። እጸልይልሃለሁ ይሄ መንፈስ እንዲለቅ። አንተ church መክፈት ሳይሆን ከአንተ ውስጥ የሚወጣ ነገር ነው የሚያስፈልገው አሁን ላይ። Okay፣ አንተ church መክፈት አይደለም ያለብህ።
እንደው ሀብትሽዬ አማንዬ፣ አማንዬ፣ አንድ ደቂቃ፣ አንድ ደቂቃ፣ ብዙ እንትን አልልም እና ሀብትሽ ሁላችሁም ሰላም።
Already ያለ church ላይ
እንዴት ነህ? አለን አለን።
Mute ላይ ነው ዲቫይ። ዴቭ mute ላይ ነው።
እያለ ነው። ሀብትሽ ጆሲ አስገቡኝ እያለ ነው። አስገቡት።
ሀብትሽ ጆሲን አስገባ።
ያወራ ከሆነ ድምፅ አይሰማም። Mute ላይ ነው ያለው። Mute ላይ ነው ያለው።
Mute።
Sorry, sorry።
Okay።
ሰላም ለእናንተ ይሁን። እሺ አማን፣ የአንድ ደቂቃ ብዬ የገባሁበት ምክንያት ለምንድን ነው ማታለል ያስፈለገው?
ሀብትሽ ሀብትሽ ንቃን አስገባው። ንቃ አንድ ቁጥር እየጻፈ ነው።
አሁን በተለያየ ስም intelligence ኦች፣ ብሔራዊ መረጃ ደህንነቶች፣ የተለያዩ ሰዎች አጣሩልኝ ያለውን እስኪ በማስረጃ እዚህ ፊት ለፊት ያቅርብ። ለአንድ ተራ ሰው እንዴት እንዲህ የመንግስት ትልቅ ተቋም ለአንድ ለሚያጭበረብር ሰው እንደገና ደግሞ እዚህ ጋር ያሉት አሁን ተስፋ የቀናው ይታወቃል። ሀብታሙ፣ ሳምራዊት፣ ሌሎችም አማን እንኳን እንደኔ እኔ መግባት ሳልፈልግ ነው ሮጬ የገባሁት። እንደዛው ነው ሮጬ የገባው። ግን አንዳንድ ጊዜ ከአቅማችሁ በላይ ሲሆን እኔ ከቻልክ ሀብትሽ አስገባው መልሰ በጣም ትልልቅ ሰዎች ምናምን የተባለበት ምክንያት የእሱ ቢጤዎች ናቸው። Group leader አለ። አሁን ሰሞኑን ቲክቶክ ላይ ራሱ አይታችሁ እኔ በተለይ በዚህ በጋሞ ጎፋ በተፈጠረው ጉዳይ ላይ ምንም አይነት ነገር እንደዚህ ገብቼ መናገር አልፈልግም ብዬ ነበር። ነገር ግን እንዲህ የማታልፉት ነገር ሲሆን ያማል። እዚህ የተሰበሰብነው ለሐሜትና ለአንትቡልቲ አይደለም።
ቤተ ክርስቲያንንም አገርንም ሕዝብንም ቤተሰብንም አንበድል ነው። ለምን ራሳችንን እያጭበረበርን እንኖራለን? ራሳችንን እንደ ሌላ ተአምረኛ ሰው ምናምን አድርገን ምን ማለት ነው? አዎ ኮልፌ ኮምፕሬሄንሲቭ ፖሊስ ኮሌጅ ነዳጅም ይቀዳ ነበር። ልክ ነህ፣ አውቃለሁ። ስለማወቅ ስላለማወቅ አይደለም። ፌዴራል ፖሊስ መኖር አለመኖር አይደለም። ማንም ሰው ለሀገሩም ለቤቱም ለቤተ ክርስቲያኑም ለሀገርም እስካለን ድረስ እንደ ኢትዮጵያውያን ዋጋ ሊከፍል ይችላል።
ዳዊት አንድ ጊዜ ወንጌላዊ ዳዊት አንድ ጊዜ አቁም አቁም።
እሺ አቶ ጆሲ አንዴ፣ አቶ ጆሲ mute አድርግና ይጨርስ እሱ።
ነገር ግን እያጭበረበርንና እየሰረቅን አይደለም መሆን ያለበት።
እሺ።
እንዴ ከማን ጋር ነው እልህ የተጋባው? ከማን ጋር ነው ጦርነት ውስጥ የገባው? እስኪ ይህን ጥያቄ ጠይቁልኝ። እኔ አንድ ቀን እሱ ስልክ ላይ ደውዬ አላውቅም። ይደውል ነበረ። አትደውል ነው።
አንድ ጊዜ አንድ ጊዜ አስገቡኝ። አንድ ጊዜ ልናገር።
አቶ ጆሲ አንዴ ቆይ፣ ሰው ይጨርስ። መሀል ላይ እንደ ሰለጠነ ሰው እናውራ።
ስርዓት ይኑርህ።
አቶ ጆሲ አረጋጋው እንጂ ምን ሆነ ነው?
ስለዚህ እዚህ ጋር የተፋፋመ የተለየ ጦርነት የለም። እውነት ነው። በቦሌ አማኑኤል ቤተክርስቲያን እግዚአብሔር ፈውስ አድርጎለታል።
አስገባኝ። አንድ ጊዜ አስገባኝ።
ፈውስ እንደተደረገለት ሰው ግን በእግዚአብሔር እግር ስር እንደ ማርያም ከእግር ስር ቁጭ ብሎ መማርና ለሌላው በረከት መሆን እንጂ ሁልጊዜ በማጭበርበርና በትዕቢት ራስን እየነፉ ስልክ እየደወሉ እየደነፉ መኖር አይቻልም።
አንዴ ልናገር። አንዴ ሀብትሽ ወይንም ንቃ። አንድ ጊዜ ልናገር። አንድ ጊዜ እድል ስጡኝ። አንዴ
አቶ ጆሲ እየረበሽክ ነው።
ወይ
ሰው እያወራ እያለ መሀል ላይ አትግባ እንዴ እኮ።
ስነ ስርዓት ይኑርህ። አቶነት በጣም የከበረ ስም ነው። እሺ
ስለዚህ አክብሬ እየጠራው እኮ ነው።
ያገባው የልጆች አባት ነኝ።
የከበረ ስለሆነ እኮ የልጆች አዎ የልጆች ቆይ ቆይ የልጆች brother
በጣም የከበርኩ ሰው እንዳንተ ጃምቦ መጠጣ ዱርዬ ወንበዴ አይደለሁም። አይኔ እያየ ነው ጃምቦ እየጠጣ ፎቶ ያነሳው አንተ ወንበዴ ዱርዬ ዱርዬ ስርዓት ይኑርህ።
የአዳማውን እናውራ እንዴ አቶ ጆሲ፣ የአዳማውን እናውራ እንዴ?
ዱርዬ ወንበዴ
ጭን ላይ ሴት ሴት አስቀምጠህ ጭን ላይ ስታረግ የነበረውን ነገር እናውራ እንዴ?
ቆይ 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 ዮሴፍ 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 ረፍ ዮሴፍ
በቀደም እዛ ማዶ ሆቴል
ታወራለህ እንዴ?
አማንም ረፍ።
እንዳገኘው አገጭን ነበር ሰብሬ ቁጭ
አሁን ለምን ስድብ ውስጥ ለምን ትገባለህ?
ክፍት አፍ።
ቆይ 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 አትበጥብጣ
አማን አንተ ዝም በል። አማን ዝም በል።
አምላክ
አቶ ጆሲ ተረጋጋ።
እንዴ።
አገኘሃለሁ ደግሞ የትም አታመልጥም።
ንቃ
አዎ ጥሩ ነው።
ክፍታ ክፍትን አፈን አትክፈት፣ ስርዓት ይኑርህ።
ሚዲያ ላይ እንኳንም አወራ እንደዚህ ሚዲያ ላይ እንኳንም አወራ።
ክፍታ ዱርዬ ወንበዴ መጠጥ ቤት ቁጭ ብለህ
አዎ ሚዲያ ላይ እንኳንም አወራ። ያ ቀጥሎ እንዳንተ ክለብ አዳማ ቁጭ ብዬ ሴት ጭን ላይ አስቀምጬ አይደለም የተገኘሁት። ክፍት አፍ ታወራለህ እንዴ?
ቆይ አማንዬ ቆይ ቆይ
ንቃ Manage አድርጉ።
ሀብቴ
ንቃና ሀብቴ please።
እሺ ንቃ
ያ ቆይ በቃ እንትን አትበሉ በቃ።
Response ብላ
እሺ በቃ ተው በቃ ተረጋጉና አሁን እንደዚህ በስድብ በምናምን የሚሆን ነገር ስላለ የሆነ mute አድርግ።
ሰካራም ስርዓት የሌለው ሰው ደግሞ ገብቶ ሲያወራ እናንተ መስማት የለባችሁ።
ቆይ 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 mute አድርግ ዮሴፍ mute አድርግ አንዴ mute አድርግ። ለጥያቄ እስከገባን ድረስ መወያየት የምንችል ከሆነ ያለ ስድብ መወያየት አለብን።
ንቃዬ ቆይ አንድ ጊዜ ንቃ። ሰው ገብቶ እንደፈለገ አፉ የሚከፍት ከሆነ እኔም አፌን እከፍታለሁ ጥግ ድረስ። ዳዊትም እሱም ስርዓታቸውን የያዙ።
No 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 እንደዛ አትበላ። ቆይ ቆይ አዳምጠኝ። ቆይ mute አድርገው አንዴ mute አድርገው። ሀብቴ ማን ነው? ሀብቴ
ንቃዬ ንቃ ንቃዬ
አቤት አቤት ማንም mute ላድርግልህ።
ይሄ አማን የሚባል ልጅ ሰካራም ጠጪ ነው። ፎቶ ያነሳሁት እኔ ነኝ።
አንተ ሴቶችን
ቁጭ ብሎ ጃምቦ እየገለበጠ
ንቃ
አዳማ ላይ ምን ስታደርግ እንደነበረ እኮ በቪዲዮ ተይዞብሃል።
ወንበዴ ስርዓት ቢስ ባለጌ።
አንተ ክፍት አፍ ታወራለህ እንዴ? ጆሲ ስለ አንተ እኮ personal life
ንቃዬ
ወይ በቃ
ማውራት ከብዶን አይደለም። ያወራል እንዴ ደግሞ ምን ስታደርግ ነበር? Last time እስር ቤት ከመግባት በፊት አዳማ ላይ ምን ስታደርግ ነበረ?
Personal አማንዬ ተው። Personal life ከተነሳ ጆሲ ከአንተ
Personal ሲያወራ ስለነበረ ነው። እኔ personal አላወራውም ነበር። አክብሬው አቶ ጆሲ እያልኩ ነው። የተከበርኩ ትዳር ያለኝ ልጆች አሉኝ አለ እኮ። የተከበርክ ስለሆንክ አቶ አልኩት። ከዛ ጃምቦ ትጠጣለህ አለኝ።
ያ
አንተ እስር ቤት ከመግባትህ በፊት አዳማ ምን ስታደርግ ነበረ?
ተው በቃ አማንዬ ተው።
ጭን ላይ ምን ነበር የተገኘው? ክፍት አፍ ያወራል እንዴ?
ከዚህ በላይ አልቻልኩም እያለ ያለው ሰራተኛዋን ነው። ለሰራተኛዋ ነው እንደዛ እያላት ያለው አይደለም። ግን መልሶ ሰዎችን ለማታለል እጃችን ላይ መረጃውን እያየ አይ ያልኩትኝ ቡርቴን ነው እንደው እሷን ሰራተኛ ብዬ ጆሲ ይኸውልህ ምናልባት በጣም ጥቂቶችን በእግዚአብሔር ቃል
ካለ ግባ በለው። Invite አድርገው።
አዎ invite አድርገው በእግዚአብሔር ቃል መመዘን የማይችሉትን ጥቂቶችን ምናልባት ልትዋሽ ልታጨረብር ትችላለህ። አንተ ግን በእግዚአብሔር ፊት ግን መሸወድ አትችልም። ማንን ነው የምታታልለው? አገልግሎት ከዚህ አይጀመርም። አገልግሎት ያንተን ኑሮ ያንተን ገቢ መሰባሰቢያ አይደለም። ገንዘብ መሰብሰቢያ አይደለም። ይኸው በቀደም ወጥተህ እኮ ለቤተ ክርስቲያን 10ም 100ም ሺህም ዶላርም ምናምን እያልክ በእያንዳንዱ ፕሮግራም በይቅርታ እንኳን ሳይቀር ገንዘብ ነው እኮ የምትፈልገው፣ ገንዘብ ነው የምታሯሩጠው። ሌላ ምን አለ? አይጠቅምህም፣ አይጠቅምህም። በእርግጥ እግዚአብሔር ፈውሶኛል፣ ጌታን ነፃ አውጥቶኛል፣ ከስራት ያወጥቶኛል ብለህ ካልክ እየሄድክበት ካለው መንገድ ተመለስ። አይጠቅምህም። ለራስህ ነው የማይጠቅምህ፣ ብኩን ነው የሚያደርግህ። ግድ የለህም፣ አይጠቅምህም። በእግዚአብሔር ስም አትነግድ፣ በኢየሱስ ስም አትነግድ፣ በመንፈስ ቅዱስ ስም አታጭበርብር። ግድ የለህም። ታይቶኛል ተሰምቶኛል በምትለው ነገር ትገምትና ግምትህን የሆነ ሴኔን የሆነ ዜና ላይ ፈልገህ የተናገርኩት ሆነ እያልክ እባክህን የቆየውን ላኮ ቪዲዮ አምጥተህ ያለፈ ዘመን ቪዲዮ ላምጥተህ የተናገርኩት ሆነ ብለህ እኮ ስታሳየን አይተንሃል። ግድ የለህም፣ አይጠቅምህም ወንድሜ፣ ግድ የለህም። በንስሐ ተመለስ። ለአንተ የምንነግርህ ለአንተ ነው። ስለማይበጅህ ስለማይጠቅምህ የምትሄድበት መንገድ ወጥመድ ስለሆነ ይጥልሃል። አንተ መልሶ ከጌታ ጋር ነው እያጋጨ ያለው፣ ከኛ ጋር አይደለም። ተው፣ ግድ የለህም፣ ተመለስ ነው የምልህ። ተመለስ። በመንፈስ ቅዱስ ስም አታጭበርብር። በእግዚአብሔር ስም አታጭበርብር። ጌታ ተናገረኝ እያልክ ያልተናገረህን ነገር ይዘህ በአደባባይ አትበድል። በቃ ግድ የለህም ወንድሜ፣ ግድ የለህም፣ አትጠቀም። ለጥቂት ጊዜ ለምትሰበስበው ለምትቀይረው ጫማ፣ ለምትለብሰው ልብስ ብለህ፣ ለጥቂት ጊዜ ስለምትበላው ነገር ብለህ በእግዚአብሔር ስም አትነግድ። በእግዚአብሔር ስም አታጭበርብር። ብዙ ዘመን ነግረንሃል። እኔ ፌስቡክ ላይ ብዙ ጊዜ ጽፌልሃለሁ። ብዙ ጊዜ ደግሞ በ social media ላይም ለጥፌሃለሁ። ተው ብዬ አይጠቅምህም። የለህም ቤተ ክርስቲያን። ከዚህ በፊት የሆነ ቢሮ ተከራይተህ ምን ስታደርግ እንደነበረ እናውቃለን። እዛ እንትን ቦሌ መንገድ ላይ ቢሮ ተከራይተህ ምን ስታደርግ እንደነበረ እናውቃለን። አውቃለሁ፣ church ከፍቻለሁ ብለህ ያኔ እንደዛ አደረክ። አልሆን ሲልህ ደግሞ ገንዘብ ልትሰበስብና ከሰዎች ልትቀበል ስለነበረ የሆነ ቢሮ ውስጥ የሆነ ነገር ጀምረህ ነበረ። ብዙ እህቶችን አስለቅሰሃል። የብዙ እህቶች እንባ አለብህ። ገንዘባቸውን ዘርፈሃቸዋል። በጌታ ስም በትንቢት ስም ግድ የለህም፣ ተመለስ ነው የምልህ። ተመለስ። ይህንን ነው የምለው። ቢገባ ብጠይቀው ደስ ይለኛል። ማስረጃ ከፈለገ ማስረጃ እያቀረብኩ ብጠይቀው ደስ ይለኛል። ይኸው አማን አለ። ብዙ ዘመን ነው ፌስቡክ ላይ ተናገር ነው ብዙ ጊዜ ይኸው ስንት ዓመት ስንት ዓመት live እየገባ
ሲሰማ አይደል፣ ሲሰማ አይደል እንዴ? ሲሰማ ነው እኮ። ቅድም እንደሰማው ነው የቡርቴንም ጉዳይ ማስተባበያ ሲሰጥ ነበረና እንዳረብሸው ብዬ ነው። ምክንያቱም አቅም የለውም። ያው አይተን የለ አቅም የለውም እኮ። እኔ በ3 ወር ነው በ4 ወር ውስጥ ጡት እንደ ጣለ ሕፃን ያው ሁለት ባለራዕይና መስራቾች ሲያለቅሱ አይተናል። እንግዲህ መሪጌታ ሚስጥሩንና ጆሲ ናቸው ወደ ኦርቶዶክስ እንመለሳለን ብለው እየዬ ሲሉ ሲነፈርቁ ያየ ነውና ግን ለሰሚት እንትን እንዲሆነን ብዬ ነበረ። ያው በብዙ ሽምግልና ነው እኔ ላይም ትንሽ የቆየው ቅድምና ከነ አቤል አቡናና ከነ ሻሎም ጋር እያለ ከነሱ ጋራም ትንሽ ስንጋጭ ነበር፣ ስንከራከር ነበረ የሚል ነገር አንስቷል። ያው እኛ ቲክቶክ ባልጀመርንበት ጊዜ ሊሆን ይችላል እና አቤል አቡና ለጆሲ ወደ ኦርቶዶክስ ለመመለስ ቀጥተኛ ተጠያቂ አንተ ነህ እያለ ነው። አንተን ነው ተጠያቂ እያደረገ ያለው እና ዘንድሮ እንትን በዝቶብሃል፣ ክስ በዝቶብሃል፣ ክስ በዝቶብሃል።
አልገባኝም። ምን ይደገምልኝ፣ አልሰማሁም። ይደገምልኝ።
ሰምተሃል? ሰው back እያስደረክ ነው።
Prophet ጆሲ Prophet ጆሲ ወደ ኦርቶዶክስ የተመለስኩት በአቤል አቡና ምክንያት ነው እያለህ ነው። እና በዚህ ጉዳይ እንግዲህ ያው ሌላ ማዘዣ ሳይወጣብህ ቶሎ ምላሽ ስጥ እያልኩ ነው።
እና ተሳክቶልኛላ፣ ተሳክቶልኛላ። ይሄ እኮ ስኬት እኮ ነው። ሰው የእግዚአብሔር ያልተናገረውን የሐሰት ትንቢት እየተናገረ ወንጌላውያን አማኞች ጋር ከሚቆይ ቄደር ተጠምቆ ኦርቶዶክስ ጋር ሄዶ ምዕመን ቢሆን የተሻለ ትርፍ ይኖረዋል ብዬ አስባለሁ። የተሻለ ትርፍ፣ ምክንያቱም ቢያንስ በእግዚአብሔር ስም እንዲና እንዲህ ብሎ እንዲዋሽ አይፈቅዱለትም። እዛ መድረኩንም አያገኝም። እየሰማው ነበር፣ እየተከታተልኳችሁ ነበር ከመጀመሪያው። እቺ part አምልጣኛለች፣ ምን ሰዓት ላይ እንደሆነች አላውቅም፣ ግን ሰምቻችኋለሁ አንዳንድ ነገር። ሰው መንፈስ ቅዱስ እባክህ መንፈስ ቅዱስ ልቀቀኝ፣ ተወኝ፣ በቃ ግሎሪውን ልቋቋም አልቻልኩም እስኪል ድረስ በእግዚአብሔር መንፈስ ተነክቶ በዚህ ደረጃ ማይለወጥ ከሆነ የነካው የአውሊያ መንፈስ ነው አማን እንዳለው እንጂ የእግዚአብሔር መንፈስ አይደለም። የእግዚአብሔር መንፈስ የሚቀይር ነው፣ የሚቀይር ነው። ደግሞ ለውጡ መንፈሳዊ ለውጥ ነው። ምክንያቱም መንፈስ ቅዱስ የመጨረሻ የሚሰራው ኢየሱስ ክርስቶስን በመምሰል ነው ሰዎችን የሚለውጠው። የምናውቀውን አንድ ፋይል አለ፣ ትዝ ይላችኋል። በተለይ personal ሊያደርገው ፈለገ። አማን ያወራው ስለ ቤተክርስቲያን ነው። ቤተክርስቲያን ተክላለሁ ብለክ እንዲና እንዲያደርጋለሁ ብለክ ግን በዛ በኩል ነግደሃል፣ ራስህን life ነው እንጂ የለወጥከው ቤተክርስቲያን አይደለም የለወጥከው የሚል ሀሳብ ነው ያቀረበው አማን። ይሄ ሰውዬ ግን መጥቶ personal ምልልስ ሲያደርግና አንድ በጣም የሚገርም ነገር ሲያነሳ ነበር። እኔ ሙሉ ታሪኩን ስለማውቀው ደስ ብሎኛል። ሞላልኝ puzzle ኡን ታውቃለህ። ያኔ ያንን የጃምቦ ይዘክ በጣም ሲዘዋወር የነበረው አደባባይም ወንድሞችን ፊት ንስሐ የገባህበት case ነበር እና ማን እንዳነሳክ ነግረኸኛል። እንዴት ሆኖ እዛ ቤት እንደነበሩ ነግረኛል። ሲጀመር መጠጥ ቤት አማን ሻሎም ተገኝቶ እየጠጣ አንተ ሄደህ ፎቶ ቆይ ቆይ ሀብትሽ፣
እኔ ነኝ ያነሳሁት። እኔ ነኝ ያነሳሁት አለ እኮ አቤል። እኔ ነኝ ያነሳሁት አለ ያንን እንትን።
ቆይ ሀብትሽ፣ ቆይ ልጨርስ ሀሳቤ። መጠጥ ቤት ሄደ አማን ሻሎም እዛ መጠጥ ቤት ውስጥ ተገኝቶ ጃምቦ ሲጠጣ አንተ በቅርብ ርቀት ፎቶ እያነሳው ከሆነ ጃምቦ ቤት ውስጥ ተገኝተ እየጠጣ ነበርክ ማለት ነው። ልዩነቱ የመታየትና ያለመታየት፣ የመቀደምና ያለመቀደም ጉዳይ ነው። በዛ ቦታ ላይ እያጨበጨብክ አይደል፣ አስተናጋጅ ሆነህ አይደለም የተገኘከው። የቤቱ ባለቤት ስለሆንክ አይደለም የተገኘው፣ ልገለብጥ ነው የተገኘው። ግን ሁለት ልዩነት አለ። አማን ሻሎም በአደባባይ ስለዚህ ጉዳይ ምህረት ንስሐ ገባ የነበረበትን ጉዳይ ትዝ ይለኛል። የዛሬ አመት አለፈው፣ አመት ከ6 ወር ምናምን ያልፈዋል ይሄ ታሪክ እና ፎቶ ከወጣ ማለት ሚዲያ ላይ ፎቶ ከወጣ አመት ከ6 ወር ያልፈዋል። እና በቦታው ላይ እኔ ነኝ ያነሳው ካልክ ተሳሳት። ካየክ ሰዎች ነው የላኩልኝ ብትል ሰዎች ነው የላኩልኝ ብትል አንተ ቤትክ ነክ እየጸለይክ ነበረ። ስለ ሰሜን አሜሪካ ጫካ መቃጠል እግዜር መልእክት እየላከ እየነገረክ መንፈሳዊ ዓለም ላይ connect አድርገክ ስለ የአማን ሻሎም የቅሌት መረጃ ስልክክ ውስጥ ድንገት ገባ። ከጸሎት ስትነሳ ነው ያየኸው ምናምን መንፈሳዊ ትመስል ነበረ። በቦታ ላይ ሆነክ እዛ ቦታ ላይ ሆነ ፎቶውን ካነሳ ግን አንተም በዛ ችግር ተጠቂ ነህ ማለት ነው። ይሄ ጉዳይ አይመለከተንም። ለማንኛውም ግን የሀገራችን ነብይ ነን የሚሉ ሰዎች በተለይ social media ላይ ተሰቅለው ራሳቸውን ነብይ የሚያደርጉ ግለሰቦች ያሉበትን የማንነት ዝቅጠት እንደ ማሳያ ነክ ብዬ አስባለሁ። ማሳያ ነህ። ለምሳሌ አሁን ቅርብ ጊዜ እያየን ነው። ሽጉጤ ወደቀና ከዛ አይዟችሁ ተረጋጉ አልኳቸው። ከዛ መሳሪያውን መልሼ ስከት አሜንታው ጨመረ ምናምን የሚሉ ዱርዬ ነቢያት ነን የሚሉ ሰዎች የእግዚአብሔር መንፈስ የሌለባቸው፣ እግዚአብሔር መንፈስ ፍጹም አብሯቸው እንዳልሆነ የሚያሳውቁ የሚያስታውቁ፣ የዚህ ዓለም ኮተት መለያቸው ምልክታቸው የሆኑ፣ ስነ ምግባራቸው የወደቀ፣ በመሳሪያ ራሳቸውን አሳጅቡ ከዛ የእግዚአብሔርን ቃል የሚጠቅሱ፣ ማን ነው ጴጥሮስም ሰይፍን ወደ ሰገባ መልስ እንጂ ጣል አልተባለም ብለው የእግዚአብሔርን ቃል ያለ አውዱ የሚዘነጥሉ፣ ጴጥሮስ ወደ ሰገባው መልስ የተባለው በነቢያት መንፈስ ኢየሱስ ከመወለዱ በፊት ስለ ክርስቶስ የተነገረ ትንቢት አለ። ከወንበዴዎች ጋር ተቆጠረ የሚል ትንቢት። ያ ትንቢት ይፈጸም ዘንድ ኢየሱስ ሄዳችሁ ያላችሁን ነገር ሽጡ፣ መግዛት ያለባችሁን ሂዱና ግዙ ብሎ ሰይፍ ሁሉ ገዝተው እንደመጡ መጽሐፍ ይናገራል እንጂ እረዱበት አላላቸውም፣ ውጉበት አላላቸውም፣ ተከላከሉ ራሳቸውን አላላቸው። እንደውም የወንጌላችን ትምህርት የሚያጠነጥነው ስጋን የሚጎዱ ግን ነፍስን ሊያጠፉ አቅም የሌላቸውን ሰዎችን አትፍሩ ይላል እንጂ ታጥቃችሁ ዙሩ የሚል ቃል የለም። አብዛኛውን እዚህ ትዝ የሚላችሁ ከሆነ አሉ ታጣቂ ነቢያቶች፣ ታጣቂ ነቢያቶች፣ ታጣቂ ነቢያቶች እግዚአብሔርን ቃል የማያከብሩ። እንትኑን mute አድርገው ሀብትሽ ያንተን ቪዲዮ ይኸው አለ፣ ጆሲ አለ። ገብተክ እንደው በሰላም ከስድድብ ውጭ ማውራት የምትችል ከሆነ ልናወራክ እንችላለን። ያለ ግብረ ገብህን ሳትጥል ማለት ነው፣ እየተደማመጠ አገኘሃለሁ ብሎ መዛት አሁን ነብይ ነኝ ከሚል ሰው አይደለም።
አቤል አቤል አንተም አንድ ጊዜ አንድ አፍታ ዝም በልና ሀብትሽ ተራ እየሰጠህ manage አድርግ። ልንተራረም ነው ልንተናነጽ ነው እንጂ ትንሽ ይዘቱን እንዳይለቅ personal ሆነ ወደ ሆነው ነገር እንዳይሄድ ስለ ቤተክርስቲያን ስለ ሁላችን ስለ እግዚአብሔር መንግስት ነው የምናወራው።
ማን ነው የሚያወራው?
አባ ነኝ አቤል።
ውስጥ ውስጥ የተደበቀ ሰው አለ።
አትታይም እኮ።
No።
ተስፋዬ ነው።
ውጣና ግባ፣ ውጣና ግባ።
ገብቻለሁ አለው እኮ
አይ ለእኔ አትታየኝም። እሺ ወይ እኔ ብቻ ከሆንኩኝ ችግር የለውም
አይ ለእኛም አይታየንም። የለም እዚህ ጋር የሚታይ ሰው የለም። እና ውስጥ ተደብቀን ያለው ወጥተህ ግባ፣ ወጥተህ ግባ brother።
እኮ እዚህ ማንም ሰው እያየክ አይደለም። ወጥተህ አንድ ቁጥር ጻፍና ግባ።
ሀብትሽ አስገባው አስገባው ጆሲን አስገባው።
ካለ እና በስርዓት አሁን አቤል እንዳለው በስርዓት ገብቶ ምን ችግር አለ? ተራ በተራ መስማት እኮ ነው።
በስርዓት ማውራት ይቻላል።
ምን ቅድም እኮ ይሄ
በስርዓት ማውራት ይቻላል። ሚዲያ ላይ የተለቀቁ ነገሮች አሉ፣ የሚታወቁ የተለቀቁ ነገሮች አሉ። ስለዚህ ነብይ ነኝ ብለካል፣ ነብይ ነኝ ብላ ለምሳሌ ምን ጠይቅ ጥያቄ አለ እዚህ ሚዲያ ላይ ካወራሃቸው ተነስተን ማለት ነው። እዚህ በተናገርካቸው ትንቢቶች ዙሪያ በ church እንደዚህና እንደዚህ ብለህ ስለ ቤተ ክርስቲያን ታወራለህ። ቤተ ክርስቲያን ማለት ራሱ ሲጀምር ፍቃድ ነው ወይ? ቤተ ክርስቲያን በአማ አለች ትላለህ። ፍቃድ ነው ወይ ቤተ ክርስቲያን? ቤተ ክርስቲያን ከ council የምንቀበለው ፍቃድ ነው ወይስ በፍቃዱ የምንሰራበት? አሁን ፍቃድ ያስፈልጋል። ለምድር ሕግ ዝም ብለህ ሰው መሰብሰብ አትችልም። ግን ቤተ ክርስቲያን የሚባለው በክርስቶስ ኢየሱስ ከዓለም ከጨለማ ተጠርተው የወጡ ሰዎች ስብስብ ነው። አሸናፊም አለ ከፈለክ አስገባው፣ ባለመሳሪያው መጥቷል።
እሺ እኔ በጣም ደስ ያለኝን ነገር ልንገራችሁና ተራ በተራ እናወራለን። Objective የሆነ ነገር ላይ እንደዚህ መወያየትን ብንለምድ ጥሩ ነው። በጣም ደስ ብሎኛል እና ደስ ያለኝ የመጀመሪያው ነጥብ ነካ ነካ አድርጌ ጆሲ በውስጥ ሲዝት የነበረውን ነገር አደባባይ ላይ እንዲናገር በማድረጌ ዛሬ በጣም ደስ ብሎኛል። በጣም ነው ደስ ያለኝ። ድሮ በሌሎች በወዳጆች በኩል ምናምን ነበረ መልእክት ሲያወራ፣ ስልክ ላይ ሲያወራ፣ በ message ሲያወራ ማቀው። ዛሬ እግዚአብሔር ይመስገን አደባባይ ላይ እንዲዝት አድርጌዋለሁ። Record ተደርጓል። ሁሉም መረጃው ሚዲያ ላይ አለ። አንዳች ነገር ጉንፋን ቢይዘኝ ሲጀመር አልፈራም። ያው በየትኛው side የትኛው ነገር እንዳለ ስለሚታወቅ ማለት ነው። እግዚአብሔር ይመስገን ግን ለማንኛውም አደባባይ ላይ እንደዚህ በማውራት በጣም ነው ደስ ያለኝ brother፣ በጣም እንኳንም አስወራሁ፣ እንኳንም አወጣኸው። ነካክቼ ነካክቼ እንድትተፋት አድርጌያለሁ። እሱ ትልቅ ድል ነው ለኔ። Okay፣ ትልቅ ድል ነው። እንኳንም ዛትክ አደባባይ ላይ። Okay, that's the point። አሁን ግን personal የሆነ ነገር መነካካት ተትቶ objective የሆነ ነገር የተቀመጠ አንድ እውነት አስቀምጠን እዛ ላይ እንደ እግዚአብሔር ቃል እናውራ ከተባለ እናውራ። Personal የሆነ ነገር እንጎትት ከተባለ brother አንተ ጎትተህ ጎትተህ ከ3 ዓመት በፊት የነበረ ነገር ነው የምታመጣው። እኔ ጎትቼ ጎትቼ ሐሙስ ዕለት የነበረ ነገር አመጣልሃለሁ። Okay፣ እንደዚህ አይደለም እናወራው ስናወራ። ስለዚህ objectively እናውራ፣ በእግዚአብሔር ቃል እየዳኘን፣ በእግዚአብሔር ቃል እየዳኘን ይሄ ነገር መጽሐፍ ቅዱሳዊ ነው ወይ እያልን እናውራ። በዚህ ነገር ላይ ተዘጋጅተን ማውራት እንችላለን ነው። Okay፣ ዝግጁ እንሁን። Okay፣ ዝግጁ እንሁንና በዚህ ነገር ላይ ማውራትን እንልመድ ነው። በቃ አለቀ። እና ዛሬ ምን አሳካ ማን ብላችሁ ከጠየቃችሁኝ ጆሲ ድሮ ለቅርብ ሰዎች የነበረ ዛቻ ሚልክ የነበረው ለቅርብ ሰዎች ነበር መልእክት ሚልክ የነበረው። ዛሬ አደባባይ ላይ እንዲተፋት አድርጌያለሁ። እግዚአብሔር ይመስገን። ትልቅ ድል ነው እሱ።
ጆሲ ከታች ካለ፣ ጆሲ ከታች ካለ ያው እየፈለግኩህ ነው። ካለ አንድ ቁጥር ጻፍልኝ ጆሲ፣ አንድ ቁጥር ጻፍልኝ ጆሲ ካለ ልጅ አይደለም። ስለዚህ ግባና ያው በግልጽ ማለት ነው። በግልጽ እዚህ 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 ጋር እዚህ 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 ጋር እያልክ እየተደማመጥን ስለምናወራ ካለህ ና ጆሲ አንድ ቁጥር ጻፍልኝ። እስከዛ አማን አቤል መቀጠል ትችላለህ። በቸርቹ ጉዳይ በጣም ጥሩ explanation ነው። ለ church ማለት license ማለት አይደለም፣ ወረቀት ማለት አይደለም። እሱንማ በ5,000 በ10,000 ብርም ሲያወጡ አይተናል። እሱ church ማለት አይደለም፣ መጽሐፍ ቅዱሳዊ የ church መገለጫም አይደለም እና ጥሩ ሀሳብ ነው። እሱን ሀሳብ
አምባሳደር አሸናፊ ካለ ይግባና እሱም ባለፈው መሳሪያው ዱብ ሲል
አሼ ካለ ግባ።
አሜን
ያው በግል ስለምንተዋወቅ ከ2009 ጀምሮ ስለምንተዋወቅ ኔትወርክ ሰሞኑን ሁለቴ ሞክሬው ኔትወርክ እምቢ ብሎት ነው። ሁለት ሰሞኑን አንድ ሁለቴ ሞክረን ነበረ ኔትወርክ። አሼ ካለ አንድ ቁጥር ጻፍልኝ። ያው 2009 ጀምሮ ስለምንተዋወቅ መግባት ትችላለህ ካለ።
ሽጉጥህን አስቀምጠህ ግባ በለው።
ኔትወርኩን busy እንዳታረግ።
አሼ እሺ፣ አይዞ እኔ የወታደር ልጅ ነኝ እና አትፍሩ፣ አትፍሩ።
ያው አለ አንድ ቁጥር አንድ ቁጥር ጽፎልሃል።
እኔ ከእናንተ ጋር ነኝ፣ አትፍሩ። የሽጉጥ እሺ፣ ኔትወርክ እሺ፣ ላስገባ።
አብቲሽ አብቲሽ
አሼ እና እንደዛ ነው።
እሱን እያስገባ ነው።
አሼ እንዴት ነህ? ደህና ነህ ወይ?
ቤተክርስቲያን ስላለው ነገር ነው።
ሰላም ነህ?
ቤተክርስቲያን ስላለው ነገር ነው።
ሰላም ሀብትሽ፣ እንዴት ነህ? ሰላም ነው?
አሼ ሰላም ነህ?
ደስ ብሎኛል።
እንዴት ነህ? አማን ነው ወይ?
ደህና ነኝ ሀብትሽ፣ ሁሉ ሰላም?
Thank you። ሰሞኑንም እየሞከርኩኝም እኮ እንትን ብሎኝ ነው
አዎ connection ለዛ ነው።
ኔትወርክ ኔትወርክ ነው እንጂ ጊዜ አለህ አሼ? ለአንድ ሰዓት የሚሆን ጊዜ አለህ አሼ? አንዳንድ ሀሳቦች
ለአንድ ሰዓት የሚሆን ጊዜ የለኝም፣ ግን 15 20 ደቂቃ የሚሆን ጊዜ አለ።
Okay እንደሱ ጥያቄዎችን በ briefcase ይዘህ ልትሄድ ነዋ። በላፕቶፕ ወይ በ briefcase።
አይ እኔ ምንድን ነው ምን
Earphone ከሆነ ያደረግከው አሸናፊ
አቤት አቡነ።
Earphone ወይ ቻርጀር ላይ ካለ አውልቀው።
አላወለኩም። ምንም በ already በስልኬ ነው እያወራ ያለሁት። Earphone ሲጀመር አልወድም brother።
እሺ እንትን ቻርጀር ላይ ካለ ማለት ያስተጋባ ነው።
አይ የለውም፣ ቻርጀርም የለውም።
እሺ የኔ mute
ያንተ ቻርጀር ላይ
የኔ ብሉቱዝ ነው።
ምንድን ነው ይንጫጫል ወይስ ምንድን ነው?
አዎ ይንጫጫል፣ ይንጫጫል።
ያንተ አይደለም። አንድ mute አድርገው እንትን ብሉቱዝን
እንትን ብሉቱዝን አጥፋው።
አጠፋከው?
ብሉቱዝ አጥፍቻለሁ። እሺ።
አይ ስለሚያስተጋባ ነው።
ስለሚያስተጋባ ነው።
በቃ ይኸው ምንም ቻርጀርም ላይም አይደለም earphone ላይም አይደለም። አሁንስ አይሰማም?
ያንተ ጥሩ ነው። እኔ እንጃ
ወጥተህ ግባ አሼ።
ወጥተህ ግባ።
እሺ።
ያንተ እስቲ አንዴ ወጥተህ ግባና
እስቲ አንዴ ወጥተህ ግባና
ከ Bible አስረዳ።
ሀብት ይሰማል? አሁን ድምጼ ይሰማል?
አዎ ይሰማል።
ይሰማል ይሰማል።
ምንድን ነው ቤቱ የተከፈተበት ርዕስ? Individually እኔ እንድመልስ የተፈለገበት ጉዳይ እንዳለ ሆኖ መጀመሪያ ውይይቱ ስለ ቤተ ክርስቲያን ነው፣ ስለ እኔ መሳሪያ መታጠቅ ነው ወይስ ምንድን ነው የቤቱ ሀሳብ የሚለውን መጀመሪያ ላግኝና ሁሉን አውርተን አሁን ሁሉን አውርተን አንችልም።
ሀገራችን ነቢያት
ምክንያቱም ቤተክርስቲያን የሚል ሀሳብ ስለሰማው ማለት ነው መጀመሪያ ላይ።
ሀገራችን የሀገራችን ነቢያትን በተመለከተ ነው። የሀገራችንን ነቢያት በተመለከተ ነው ማለት ምን ማለት ነው? ነቢያቶችን በተመለከተ ነው። ለምሳሌ አሁን ከአንተ በፊት ገብቶ የነበረው ጆሲ
ለምሳሌ አሁን ከአንተ በፊት ገብቶ የነበረው ጆሲ
Church አለኝ ይላል፣ መሬት ላይ ግን የለችም ቸርቹ። ስለዚህ ነቢያትን ስለሚመለከት ይሄ ሀሳብ እሱ አለኝ የሚለው church በፍቃድ ደረጃ ያለ ነው እንጂ መሬትም ላይ አገልግሎት የሚሰጥ ህብረትም የሚያደርግ ሰዎችንም ወንጌል እየሰበኩ ደቀ መዝሙር የሚያደርግ ወይም የሚያጠምቅ ቤተክርስቲያን አይደለም ያለው። ይህ ደግሞ ቤተክርስቲያን ከሚለው መጽሐፍ ቅዱሳዊ ፍቺ ወይም መጽሐፍ ቅዱሳዊ ሀሳብ የራቀ ሀሳብ ነው ያለው። So ነቢያትን በተመለከተ ስናወራ ከጆሲ ጋር በተገናኘ ያንን አንስተናል። ነቢያትን በተመለከተ ስናወራ ደግሞ ከአንተ ጋር በተያያዘ አንተ ስለመጣክ ማለት ነው ሀሳቡን ስናነሳ ስለ መሳሪያ አነሳና መሳሪያ ታጥቆ መዞርን መጽሐፍ ቅዱስ ጠቅሶ ህጋዊ ለማድረግ ወይም መጽሐፍ ቅዱሳዊ ለማድረግ የሄድክበት አደገኛ የመጽሐፍ ቅዱስ አጠቃቀስ አለ። እሱን እንድታስረዳን ነው። ስለ ሀገራችን ነቢያት ስለሆነ ማለት ነው እያወራን ያለ ነው። ነብይ ነህ በነቢያት
አዎ ያው ነብይነትማ ነብይ ነኝ። ግን ምንድነው አቤል አቡና ለምሳሌ ስለ ቤተክርስቲያን ስንጠይቅ አንተስ አለህ ቤተክርስቲያን ወይ አንተ የምትመራ ወይ ደግሞ አንተ የተያዝክበት ቤተክርስቲያን አለ? ስታነሳ አንተስ መሬት ላይ የተከልካት የደቀ መዝሙር ያደረክባት የምታስተምርባት ቤተክርስቲያን አለች የሚለውን መልስልኝና ከዛ ወደ እኔ እንሄዳለን።
ይቅርታ እሺ፣ የአቤል አቡናን church አለ church የለህም ከሚለው ይልቅ ስለአንተ ስለጠየቀ ቀጥታ አንተ የጠየቀን ብትመልስበት ነገሩን ቀለል ያደርገዋል።
አይ እኮ አይደለማ እኔ የሚጠይቀኝ ሰው ለምሳሌ ሀብትሽ ቢጠይቀኝ ይኸውልህ ሀብትሽ ቢጠይቀኝ
ማለት አቤል አቡናን ሁላችንም የምናውቀው ነው በተለያየ ምክንያት ገባ።
በሚዲያ ነው የምታውቀው፣ አየር ላይ ነው የምታውቀው አይደል?
አሁን እኮ አሁን ግን አንተ መሬት ላለኝ ስላልክ ኦንላይን ገብተህ ደግሞ interview ንም ስላየን አሁን የጠየቀ ጥያቄ ቀላል ስለሆነ እሱን ብትመልስለት ለ discussion ኑ frame ይዞ ይሄዳል።
መሬት ላይ ይኸውልህ ስማኝ፣
ሌላ ጥያቄ ከጠየቀው ግን እሱን በማብራራት ጊዜ ነው የሚወስደው። ይሄን መልስለትና ከዛ ጥያቄ ሲኖርህ ልክ እንደኛ ተራ ጠብቀህ ትጠይቀዋለህ። ችግር እኮ የለውም።
አሁን እኮ መመለስ እችላለሁ፣ ችግር የለም። አሁን ምንድን ነው ለምሳሌ እኔ ስለ መሳሪያውም ስላለውም ነገር ያብራራውበት ሚዲያ አለ። የቀረብኩበት ሚዲያ ሲጀመር ንግግሮችን የምትፈልጉትን ሀሳብ በሙሉ የምጨርሱበት አይደለም። ምክንያቱም ልክ እንደዚህ እንደ ቲክቶክ አይነት platform ማለት ይቻላል። የዲቫይን ፕሮግራም ያ የራሱ ፕሮግራሙ የተቋቋመበት የራሱ ዓላማ አለው። እዛ ቦታ ላይ personal ነገር ነው የተነሳው። ነገር ግን እዛ ጋር ማንኛውም ክርስቲያን በዛ አይነት አሰራር ራሱን ይጠብቅ ቃሉ ይፈቅዳል የሚል አይደለም። እኔ ከገጠመኝ ከራሴ ተነስቼ ነው። ግን በራሱ ጉዳዩ መንፈሳዊም አያሰኝም ስጋዊም አያሰኝም። ከዛ ግን የተያዘበትን ጉዳይ ግን በደንብ አድርጌ ያብራራውበት ሀሌታ ሚዲያ አለ፣ እዛ ላይ ማየት ይቻላል።
ጥያቄን መልስልኝና መልሰህ ስትጨርስ እኔ ደግሞ መልሳለሁ ያንተ።
አሁን ምንድን ነው ጥያቄው ራሱ እንደገና አንዴ ድገምልኝ።
መጽሐፍ ቅዱሳዊ ለማድረግ የጠቀስከው ጥቅስ አለ። መጽሐፍ ቅዱስ ጠቅሳል። ከዛም ደግሞ እንደ ምስክርነት መሳሪያ ጸሎት ላይ እንደወደቀና ካስቀመጥክበት ሰዎቹን አትደናገጡ ብለህ ከተ አሜንታ ሁሉ እንደጨመረ በማፌዝና በሳቅ ወይም በቀልድ ለመግለጽ ሞክረካል። ስለዚህ መጽሐፍ ቅዱሳዊ ነው ወይ? አገልጋይ ነኝ የሚል ነብይ ነኝ የሚል ሰው በአዲስ ኪዳን መጽሐፍ ቅዱስ ታጥቆ መዞሩ መጽሐፍ ቅዱስ ስላለው መሳሪያ ታጥቆ መዞሩ መጽሐፍ ቅዱሳዊ ነው ወይ? የጠቀስከውስ ጥቅስ አንተ መሳሪያ ታጥቀህ እንድትዞር license የሚሰጥ ነው ወይ? የጠቀስከው ጥቅስ እንደዛ ከሆነ ሙሉ አውዱን መጽሐፍ ቅዱሳዊ ሀሳቡን እንድትነግረን ጠይቀሃለሁ።
እሺ አንድ ጥያቄ ልጠይቅና ይህንን ከመለስክልኝ ስለ እኔ ስለዚህኛው ጉዳይ ከዛ መጽሐፍ ቅዱስ ደግሞ እንዴት እንደሚፈቅድ መንገር እችላለሁ። ለምሳሌ በውትድርና በአዲስ ኪዳን ይፈቀዳል?
አሁንም ጥያቄን ስትመልስልኝ ይሄንን መልሳለሁ። ሁለተኛ ጥያቄ
ለመሰለ እኔ ቀጥተኛ ጥያቄ ለአንተ ማልመልሰው አንተ ልታነሳ የምትፈልገውን አይምሮህን ስለማውቀው ነው እንጂ ለእኔ ቀላል እኮ ነው፣ ችግር የለውም። ግን አንተ ስታነሳ እኔ ማነሳውንም ጥያቄውን በጥያቄውንም እየመለስክ ሂድ።
አሼ እንዲህ ብናረግስ
መልስ ስጠኝና ከዛ ይሄንን እመልሳለሁ። ችግር የለውም።
አሼ እንዲህ ብናረግስ ለኛ የሁላችንም ጥያቄ ስለሆነ አሼ ያው ያንተ ነው ከአቤል ይልቅ ያንተ ነው በጣም በጣም questionary እና እሱን ለዚህ ላለው 520 ሰው እና ከታች ደግሞ I think ብዙ ሺህ ሰው ይኖራል ብዬ guess አደርጋለሁ እና ለእኛ ስትል የብዙዎቻችንም ጥያቄ አስደንጋጭም ስለነበረ ያው እኔም ሰሞኑን ስፈልግም በግልም ስለምንተዋወቅ ላወራም ስፈልግ ስለነበረ እሱን በዚህ ጉዳይ ላይ እንደው ቢያሳርፈን ይህን ጥያቄ ብትመልስልን አሼ ወደኛ
የምትጠይቀኝ ጥያቄ እመልሳለሁ።
እሺ ሀብትሽ፣ ያው አንተን ስለማከብር ለአንተ ቤት ክብር ስል ይህን ጥያቄ መልሳለሁ።
ብታዞረው።
ለምሳሌ መጽሐፍ ቅዱስ ላይ ሁሉ ነገር ከመዳን ጋር ወይም ከዘላለም ሕይወት ጋር አይገናኝም። Personal ጉዳዮች አሉ። አንዳንዱ ደግሞ እንደየሰው ባህሪና እንደየሰው የእምነት ደረጃ ያሉ ጉዳዮች አሉ።
መጽሐፍ ቅዱስ ሁሉንም ነገር ከህይወት ጋር፣ ከዘላለም መዳን ጋር፣ ከሆነ ነገር ጋር የምናገናኘው አይደለም። ከክርስቲያን ባህሪ ጋራ እንደየከተማው እንደየባህሉ። ለምሳሌ እኔ ትዝ ይለኛል አንዴ ደገሎ የሚባል ወሎ ውስጥ አንድ ፕሮግራም ለማገልገል ሄጄ almost ከመጡት ምዕመኖች መካከል almost ወደ 60%ቱ መሳሪያ ይዞ ነው የመጡት። መሳሪያ ይዞ የመጡት ውጊያ ስላለ አይደለም። እንዳሁኑ ውጊያ አልነበረም። ሰሜን ላይ ሰላም ነበረ። Culturally የሆነ ማህበረሰብ መሳሪያ ይዞ ይንቀሳቀሳል። መሳሪያ የያዘ ሁሉ ገዳይ ነው ወይም ደግሞ መሳሪያ የያዘ ሁሉ አጥፊ ነው ማለት አይደለም። ለምሳሌ ጫማ ለምንድን ነው የምናደርገው? እንደዛ ከሆነ ለምንድን ነው መነጽር የምንጠቀመው? እያንዳንዱ ሰው አካሉን ለመጠበቅ የሚያደርገው ርቀት ነው ይሄ። ከዛ ባሻገር ደግሞ additionally ሰው ለምንድን ነው መሳሪያ የሚይዘው የሚለውንም ከዚህ context አንጻር ከፍ ከፍ እያረከው መሄድ ነው። ተረዳኝ። ለምሳሌ ዱላ ይዤ ነበር ብል ይሄን ያህል አይጋነንም አይደል? ዱላ የያዘ ሁሉ ገዳይ ነው ሊደባደብ ነው ማለት አይደለም። ይሄ ማለት ክርስቲያን የሆነ ሁሉ፣ አገልጋይ የሆነ ሁሉ እየታጠቀ ይንቀሳቀስ የሚል አቋም ለማስያዝ አይደለም። ምናልባት እዛ ቦታ ላይ መጽሐፍ ቅዱስ ቅዱሳን ከቃሉ ጋራ መሳሪያ ይታጠቁ የሚል ሊያብራራ የሚችል ሌላ ክፍል ስለሌለ ጉዳዩ በራሱ wrong አይደለም። ምክንያቱም ኢየሱስ ጋር የነበሩት ሐዋርያቶች በሙሉ ጆሮ እስከሚቆርጡበት ሰዓት ድረስ በጎናቸው ሰይፍ ነበር ማለት ነው። ስለዚህ ኢየሱስ ክርስቶስ ያንን ቃል literally ነው የተናገረው። መንፈሳዊም ትርጉም የለውም ወይም ሌላ አውዳዊ ትርጉም የለውም። በቃ አለቀ። ሰይፍህን ጣለው አይደለም ያለው፣ ወደ ሰገባው መልስ። ይሄ እቺን part ምን ማለት ነው? እስካሁን ይዘህ ቆይተሃል፣ ራስህን defense ለማድረግ ነው። ለምን ጴጥሮስ ራሱን defense በማድረግ ጉዳይ ውስጥ ሳይሆን ሌላውን ለማጥቃት የሄደበት ርቀት ስላለ ነው እዛ ጋር ያ ክፍል የተጠቀሰው። ስለዚህ እኔ እዛ ጋር ላነሳ የፈለግኩት wrong አይደለም። ይህንን ለማሳመን ከገላትያ፣ ከኤፌሶን፣ ከተለያዩ ጥቅሶች ጠቅሰ ክርስቲያን ሁሉ ይታጠቅ የሚል አቋም ለማስቀመጥ አይደለም። ያቺን part የጠቀስኳትም እንደ አንድ ጥቅስ የጠቀስኩት እኔ እዛ ፕሮግራም ላይ የቀረብኩት ክርስቲያኖች እንዴት መሳሪያ መታጠቅ እንዳለባቸው ለማስተማርና ክርስቲያኖች መታጠቅ አለባቸው ብዬ አቋም ለመግለጽ አይደለም የሄድኩት። እንደ አጋጣሚ በታሪኬ ውስጥ የሚታወቅ ጉዳይ ስለሆነ ያንን አነሳ። አይ ችግር ነው ችግር አይደለም ሲለኝ፣ አይ ችግርማ ቢሆን ኖሮ ክርስቶስ ቀኑን ሙሉ መሳሪያ ይዘው አብረው ሲዞሩ ኖሮ ሲቆርጥ አልነበረም ማስጣል የነበረበት፣ አብረውት ይዘው ሲንቀሳቀሱ ነበረ። ስለዚህ ይዘው ስለነበረ እዛ ቦታ ላይ በል መልስ ብሎታል ማለት ነው። ይሄንን እንደ አንድ እንትን እያዝልኝ። አይ አይደግፍም መጽሐፍ ቅዱስ ካለ ምንም እዚህ ጋር መቼም ያችን ጥቅስ ይዤ ሀሳቤን ላለመጣል ለመከራከር ሌላ ጥቅስ አልፈልግም። ግን ያ ነገር ከኔ ጋራ ለምን ተገናኘ ነው። ከኔ ጋር የተገናኘበት ምክንያት currently ያለውን ሁኔታ አይደለም። እዛ ቦታ ላይ እንደውም በሀሊታው ላይ በደንብ አብራርቻለሁ። ከ4 ዓመት ከ3 ከ5 ዓመት በፊት እንግዲህ እኔ ብዙ ቤተክርስቲያኖች አሉ በስሬ የምመራቸው አዲስ አበባም ከአዲስ አበባም ውጭም ያሉ፣ እያንዳንዱ በብዙ ርቀት ላይ ነው ያለው። ይሄንን በሚዲያም እዚህ ጋር ለመናገር ሳይሆን ማንም ሰው የሚያቀኝ ሰው የሚናገረው ነው። ከዛ ውጭ ሚዲያ ላይ የምለቀው ነው። 10 ዓመት ነው እንግዲህ እኔ church social media ላይ አገልግሎት የጀመርኩ ሰው አይደለሁም በነገራችን ላይ። ከዛ ሲቀጥል ደግሞ መጽሐፍ ቅዱስንም በአግባቡ ቁጭ ብዬ ተምሬያለሁ። Academically ም እንደዛው። ስለዚህ social media ላይ ባለኝ ተቀባይነት የተመሰረተ አገልግሎት እንደሌለ መታወቅ አለበት። ከመሬት ነው የጀመርነው እኛ። አሁንም የአገልግሎት እየቀጠለ ነው ያለው። ከዛ ቀጥሎ ግን personally የገጠመኝ ነው። Personally የገጠመኝ ምንድን ነው? ጉባኤ ላይ ወይም መድረክ ላይ አይደለም ያም ነገር happen ያደረገው ወይም መሳሪያ የወደቀው አራት አምስት ሰው ማንሆን ሰዎች ላይ ነው። እና እንደ አጋጣሚ እነሱን ለመጎብኘት መንገድ ላይ ቅዱሳኖች ነበሩ። ያው location ኑ አካባቢ መጥቀስ ይቻላል፣ ግን የተፈለገው መልሱ ስለሆነ ነው። ከዛ በኋላ እንደ አጋጣሚ እኔ እንደውም ረስቼው ነበረ። እኔ ብዙ ጊዜ ያው መኪና ረጅም ሰዓት ስለምነዳ ቱታ ነው የምለብሰው እና ሰዓቱም ረፋድ ስለነበረ መኪና ውስጥ ንብረት ጥላ አትወርድም፣ ምክንያቱም risk ም ስላለው። ከዛ ከስልኮች ጋር ይዤ ወርጄ ነበረ። በአጋጣሚ በቃ እንጸልይ ተብሎ ሲነሳ በመሀል ሾልካ ወደቀች። ከዛ ተሳስቀን ያለፍነው መድረክ ላይም አይደለም በመሰረቱ። ከዛ የያዝኩበትንም ዓላማ በደንብ አድርጌ አብራርቻለሁ። ምናልባት ያ እንዲመለስላችሁ የምትፈልጉ ሰዎች ካላችሁ በእኔ ቲክቶክ ላይ የተወሰነውን ቆርጬ post አድርጌ ያለውን ሙሉ ማየት ከተፈለገ ደግሞ እዛ ሚዲያ ላይ ሄዶ ማየት ይቻላል።
ይህን ይመስላል ሀብትሽ።
እንግዲህ ምንድነው የተፈጠረው ቀድሞ የነበረ ታሪክ ነው ብላል። Actually ስታወራ እያወራክ ያለከው መጽሐፍ ቅዱስ እንደሚደግፍ ነው። አንድ የአዲስ ኪዳን ክፍል እነ ጴጥሮስ ወይም ጴጥሮስ ከጌታ እራት በፊት ወይም በጌታ ኢየሱስ በፈላጊዎቹ ወይም በገዳዮቹ ከመያዙ በፊት መሳሪያ ይታጠቁ እንደነበረ ፍንጭ የሚሰጥ አንድ ጥቅስ ካለ ብታመጣልን ደስ ይለናል። ምክንያቱም አለ አምጣልን።
ሉቃስ ላይ ወደ ሌላ ከተማ ሲሄዱ በመጀመሪያ ደረጃ ምንም እንዳይዙ፣ ገንዘብ እንዳይዙ፣ ከረጢት በከረጢታቸው ገንዘብ እንዳይዙ፣ መሳሪያም እንዳይዙ ሲነግራቸው የሚያሳይ ክፍል አለ። ከዛ በኋላ ግን ልክ በመሄጃው አካባቢ ደግሞ ወደ የሚገቡበት ከተማ መሳሪያ የሚያዙ ገንዘብ የሚያዙ ብሎ ክርስቶስ ኢየሱስ የተናገራቸው ክፍል አለ። ያ ማለት ወንጌልን በሰይፍ እንዲያሳምኑ ሳይሆን የሚሄዱበት ከተማ risk አለው። መንገድ ላይ የሚገጥማቸው ነገር ምክንያቱም በአይሁድ ባህል የተለመደ ነው። ሰይፍ ታጥቆ መሄድ የተለመደ ነው። የተለመደው ለምንድን ነው? ጠላት ስላለ፣ ገዳይ ስላለ፣ ጦርነት ስላለ ሳይሆን በሰዓቱ የከተሞቹ structure የሚሄዱበት መንገድ ሁኔታው safe ስላልሆነ የተለያየ እንስሳ ስለሚያጋጥማቸው ራሳቸውን protect እንዲያደርጉ ነው። ስለዚህ defense ኃጢአት አይደለም። ራስን መጠበቅ በደል አይደለም። ቅድምም መነሻ ላይ ይህንን ሀሳብ ያነሳሁት እንዲመልስልኝ ያው ቅድም ሳም የተባለ ወንድም ነገሮችን ማንዛዛት አያስፈልግም ስላለ ነው እንጂ በአዲስ ኪዳን አንድ አማኝ እኔ አንድ የገጠመኝ ነገር ልንገራችሁ። የዛሬ 9 ዓመት ወይም 8 ዓመት ሊሆን ይችላል ቡራኦ የሚባል አካባቢ ላይ ሶማሌ ለወንጌል ስርጭት ሄጄ ነበር እና አንድ
አንድ
መከላከያ የሆነ ሰው ገጠመኝ እና ያ ሰው የገጠመው ነገር ምንድን ነው?
አንድ ሀሳብ
በተልእኮ ውስጥ የተሰጠው የስራ ኃላፊነት ነበረ። ያ ነገር ከባድ ነው። እዚህ ጋር መናገር አያስፈልግም፣ ያው ሊገባችሁ ይችላል። እና ያ ነገር በጣም ኮንኖት ነበረ እና ከአገልግሎት ጎን ለጎን የማማከርም አገልግሎት አገለግል ነበር እና መጨረሻ ላይ ራሴን ማጥፋት ነው የቀረኝ እና ለምንድን ነው እንደዚህ ያሰብከው ስለው አይ በስራ ውስጥ እንደዚህ እንደዚህ አይነት ነገር happen አድርጎ ነበር እና አይ አንተ ልታጠፋ የሄድከው ሰው ወይም ደግሞ እዛ ቦታ ላይ የሄድከው ጠላትን personally ፈልገህ አይደለም። ብቻ እዛ ጋር ያብራራውበት ወይ አለ። እዚህ ጋር ምናልባት እነኝም ሰዎች ይህንን ጉዳይ በደንብ እንደ እግዚአብሔር ቃል እንዲያስረዱም ስለምፈልግ ነው። Defense ማድረግ ሌላውን መግደል ነው ወይ? ምክንያቱም እኔ ዝም ብዬ እንደ ልደት ርችት ዝም ብዬ እንትን ላደርግ አይደለም እኮ። በዛም ሰዓት in case ይሄ ነገር happen ቢያደርግ ማስተዋል ይጠብቃል፣ ጥንቃቄ ይጠብቃል ነው አይደለም የሚለው መጽሐፍ ቅዱስ። ጥንቃቄ የሚለውም
መጽሐፍ ቅዱስ የጠቀስከው ጥቅስ ላይ እናውራ እንዴ? Mute አድርገው ስለሚስተጋባ አንዴ የጠቀስከው ክፍል አለ። የጠቀስከው ክፍል ኢየሱስ ክርስቶስ ወደ ሰገባ መልስ ያለው ማልኮስ የሚባለውን ሰው ሊይዙት ሲመጡ በጌቴሴማኔ ጆሮን ሲቆርጥ ነው ሰይፍን ወደ ሰገባ መልስ ያለው። እዚህ መጽሐፉ የሚነግረን ራሱ ኢየሱስ ክርስቶስ ከእኔ ጋር ያላችሁ ምን ቸግሯችሁ ምን አታችሁ ታውቃላችሁ ብሎ ጠየቃቸው። ምንም አላጣንም፣ ምንም አልቸገረንም አሉት። እንግዲያውስ ያላችሁን ሽጡ፣ ልብስ ያለው ልብሱን፣ ዕቃ ያለው ዕቃውን ይሽጥና ሰይፍ ይታጠቅ ብሎ ኢየሱስ መለሰላቸው። ለዚህም ምክንያት ደግሞ መጽሐፍ ቅዱሱ ሲነግረን ላነብል እችላለሁ። ሉቃስ ወንጌል ምዕራፍ 22 ላይ ያለ ቃል ነው። ሉቃስ ወንጌል ላይ ያለ ቃል ነው። ጥቅሱን እያወራው አገኘዋለሁ እና አነብልሃለሁ።
ከቁጥር 36 ጀምሮ፣ ከቁጥር 36 ጀምሮ።
36።
22፣ ሉቃስ 22 ቁጥር 36።
36 አግኝቼዋለሁ። አባ thank you። ደግሞም 35 ደግሞም ያለ ኮሮጆ እና ያለ ከረጢት ያለ ጫማም በላኳችሁ ጊዜ አንዳች ጎደለባችሁን አላቸው። እርሱም አንዳችስ እንኳን አሉ። እርሱም አሁን ግን ኮሮጆ ያለው ከእርሱ ጋር ይውሰድ፣ ከረጢትም ያለው እንዲሁ፣ የሌለውም ልብሱን ሽጦ ሰይፍ ይግዛ ይግዛ እላቸዋለሁ። ይህን ከአመፀኞች ጋር ተቆጠረ ተብሎ የተጻፈው በእኔ ሊፈጸም ግድ ነው።
አዎ ስለ እኔ የሚሆነው ሁሉ ይፈጸማል አላቸው። ስለዚህ ሽጣችሁ ግዙ ሲላቸው ሰይፉን የያዙበትን ምክንያት መጽሐፍ ቅዱስ ሲነግረን በነቢያት መጽሐፍ ላይ ከአመፀኞች ጋር ተቆጠረ የሚለው ቃል እንዲፈጸም ነው። ስለዚህ ሰይፍ አለን ሲሉት ያ ሰይፍ ከአመፀኞች ጋር ተቆጠረ የሚለው ትንቢት መፈጸሚያ ነው። ስለዚህ ሰይፍ የሚይዝ በዚህ መጽሐፍ አውድ ውስጥ አመፀኛ ነው እንጂ አገልጋይ አይደለም። ወንጌልን የያዘ ሰው መጽሐፍ ሲናገር ወንጌል ራሱ መጽሐፉም በኢሳይያስ መጽሐፍ ላይም ደግሞ በአዲስ ኪዳን በሮሜ መጽሐፍ ምዕራፍ 10 ላይም በእርግጥ የሚነግረን የሰላምን ወንጌል የሚናገሩ እግሮቻቸው በተራራ ላይ እንዴት ያማሩ ናቸው፣ እንዴት የተዋቡ ናቸው የሚል ትንቢት ቃል አለ። ወንጌል ራሱ የሰላም ጫማ ነው የሚባለው ስሙ። ወንጌል የሰላም ጫማ ሆኖ ኢየሱስ ክርስቶስ ከአመፀኞች ጋር እንዲቆጠር ልብስ ያለው ልብሱን ሽጦ ሰይፍ ይግዛ ያለውን ጥቅስ አምጥተን ከዛም ደግሞ ሲያዝ ማልኮስን ሲቆርጠው ከጴጥሮስም ጋር ሲስማማ በፍጹም መጽሐፍ ቅዱስ አይነግረን ሲስማማ እንደውም የተቆረጠውን የጠላቶቹን የወሳጆቹን ጆሮ ፈውሶ ኢየሱስ ሰይፍን ወደ ሰገባ መልስ ይለዋል። መልስ ማለት ከአንተ ጋር ይኑር አይደል? በቃ ትንቢቱ ተፈጽሟል። ጴጥሮስም ከዛ በኋላ ሰይፍ ይዞ ስለመያዙ ሰይፍ ይዞ ታጥቆ ስለመዞሩ መጽሐፍ ቅዱሳዊ ማስረጃ የለውም። So ይሄ የወንበዴዎች ወንጌል እንጂ አሼ የመጽሐፍ ቅዱስ ወንጌል ይሄ አይደለም። ይሄ የውንብድና ወንጌል ነው። እኔ አውቃለሁ በጣም ብዙ ፓስተር ነን የሚሉ ነብይ ነን የሚሉ ሰይፍ ታጥቀው የሚዞሩ ሰውን መንፈስ ቅዱስ ከኔ ጋር ነው፣ መልአክ ይጠብቁኛል፣ እግዚአብሔር መልአክ በዙሪያዬ ጋርዶኛል እያሉ የሚጠቅሱ ነገር ግን እንኳን የእግዚአብሔር መልአክ ጥበቃ ሊታመኑ ቀርቶ እንደ ጤነኛ ሰው እንኳን እውነት ስለሌላቸው በአስፋልት ብቻቸውን መሄድ እስካይችሉ ድረስ ወይ guard ያቆማሉ ወይ ጎናቸው ውስጥ ብረት ሸጉጠው ይዞራሉ። እዚህ መጽሐፍ ቅዱሳዊ ያልሆነ ሀሳብ ነው የሰጠከው። በትክክል መጽሐፍ ቅዱሳዊ እሱም ብቻ አይደለም። ቃለ ምልልስ ላይ ሌሎች ዘይት ይሸጣሉ፣ ሌሎች እንትን ይላሉ፣ እኔ ደግሞ እስክርቢቶ እሸጣለሁ ብለህ
ይቅርታ ሀብትሽ፣ ምንድን ነው ከዚህ በኋላ ቤተክርስቲያን ተክሎ በማያውቅ ሰው መጠየቅ አልፈልግም። አንደኛ፣ ሁለተኛ ኢየሱስ ክርስቶስ የሰው ጆሮ እስኪቆረጥ ድረስ አብረውት ሰይፍ ታጥቀው የነበሩ ሰዎች ጋር ነበር አይደል? ጣል የነበረ ጣል defense የሚለውን ቃል የምንረዳበት መንገድ እንደየአውዳችን እንደየ understanding ኣችን ይለያያል። ስለዚህ ኢየሱስ ክርስቶስ ቀድመው ሲይዙ ነበረ ሰይፍ ለምን ያዛችሁ የሚለውን ቃል ሊነግረን የተገባ የነበረው። ስለዚህ that was right። ኢየሱስ ክርስቶስ ጋር የነበሩ ሰዎች ታጥቀው የሚዞሩ ሰዎች እንደነበሩ ይታወቃል። ይሄ ምንም ማመናፈስ ማወሳሰብ አያስፈልግም። ከዛ በተረፈ የወንጌሉ ዋና ክፍል ጦር ያዝ አትያዝ፣ ሰይፍ ያዝ አትያዝ አይደለም። የሞተለት ጉዳይ አለ። ሲጀመር እኛ ምንሞትለት እንጂ ምንገለት ዓላማም የለንም። ሌላው ደግሞ ለምሳሌ እኔ በጣም ከብዙ ትልልቅ ሚሽነሪዎች ጋራ አገልግሎትን በተለያየ አገራት የመስራት የማገልገል እድል አጋጥሞኛል። ለምሳሌ ኮሪያ ውስጥ ኮሪያዎች አንድ ያሰልጥነው ነበረ እና
ማስታወቂያውን መጽሐፍ ቅዱሳዊ መልስ
ስማ፣ እኔ አሁን ለሀብትሽ ነው መልስ የምሰጠው። ሲጀመር እኔ አሁን ተቋም ለሌለው ሰው መልስ የለኝም። አሁን ሀብትሽ ኮሪያውያን ሲያሰለጥኑን ይኸውልህ 1 ወር ከ15 ቀን ሲያሰለጥኑን ከወንጌሉ ጎን ለጎን የ art የቴኳንዶ ለምሳሌ ስትታሰሩ ሲጀመር ዓላማው መሞት አይደለም እኮ።
አሼ እንዲህ እሺ
ወንጌል ማለት ሄደ ግደሉኝ የምትልበት አይደለም። In case ራስህን ማቆየት የምችልበትም ነው። ይሄ ጥበብ ነው። ገባ? የግድ የፈለገ ሁሉ ይገልሃል ማለት አይደለም። ከዛ ሰዎቹ technically የቴኳንዶ ሲጀመር የኮሪያ ሚሽነሪዎችን በደንብ ካዩዋችሁ ወደ mission ከመላካቸው በፊት defense ይማራሉ። ራሳቸውን ማቆየት የሚችሉበትን defense ይማራሉ። ለምን? በህይወት ብትቆይ የበለጠ የእግዚአብሔርን ስራ በመስራት ነው የምትቆየው። ሁለተኛ እኔ ጠላት የለኝም። ገባ? በወንጌል ምክንያት ጠላት ላፈራ አልችልም፣ ህይወት እያካፈልኩኝ ስለሆነ። አሁን የ defense ጉዳይ እንደ ትልቅ issue ተነስቶ ታጠቁ አትታጠቁ የሚለው አይደለም። በቃ አቅሙ ካለ ገዝተህ ታጠቅ፣ አቅሙ ከሌለ ደግሞ
አየህ፣ ይሄ ነው አየህ፣ ታጠቅ ብለህ
ሰምተኛል። አሁን ምንድነው ይሄ issue ሊሆን አይገባም።
ቆይ
አለቀ። ስለዚህ ስለነበረን ጊዜ እጅግ አድርጌ አመሰግናለሁ።
አሼ አሼ
ከዚህ በተረፈ ከዚህ በኋላ church ከሚመሩ
አሼ እንዲህ
እሺ ጥያቄ አለኝ እኔ።
ሰዎች ጋር ነው አይመጥነኝም። እኔ አሁን እዚህ ጋር ማውራት ይበልጥ እንትን ይለብኛል።
አሼ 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 አንዴ አንዴ ጆን ጆን
Church ካላቸው ሰዎች ጋር ነው ማውራት። ለምን እኔ የ church ቤተክርስቲያን መሪ ነኝ።
እሺ መጽሐፍ ቅዱስ ኮሪያዊ ነው
ትውልድ የምመራ ሰው ስለሆን አልችልም።
ጆን ጆን
ለኔ መልስልኝ።
ገብቶሃል? ለዛ ነው።
ጆን ጆን
እግዚአብሔር ከእናንተ ጋር ይሁን። አመሰግናለሁ ሀብትሽዬ።
አሸናፊ ያነሳው መጽሐፍ ቅዱሳዊ ስላልሆነ ብታወራ ደስ ይለኛል።
አይ መልስን ጅሩ በቃ።
ጆሲም ከታች great ትክክል ምና እያለ ነበር፣ አስገባኝ እያለ ነው። እሱም መግባት ከፈለገ ይግባና እንትን መዳ
ይዞ ለሚዞሩ ሰዎች ሽጉጥ ይዞ የሚከተሉ ሰዎች ስላሉ ማለት ነው። Okay። ስለዚህ ሰይፍን የሚያነሱ በሰይፍ የሚጠፉ ከሆነ ሽጉጥ የሚያነሱ በሽጉጥ በቃ ይጋደማሉ ማለት ነው። አለቀ። ይደፋሉ በሽጉጥ። ጌታችን ኢየሱስ ክርስቶስ የተናገረው ይህንን ነው። ስለዚህ ይህንን ሽጉጥ ለመያዝና ሽጉጥ ከመያዝም አልፎ ደግሞ ሌሎችን ለማስፈራሪያነት መጠቀም ማፊያነት ነው፣ አገልጋይነት ሳይሆን ማፊያነት ነው። Okay። እግዚአብሔር እረኛዬ ነው ብለህ ትሰብካለህ ወይ ነው ጥያቄው። ሽጉጥ ይዘህ እግዚአብሔር እረኛዬ ነው በክንፎች ጥላ ይጋርድሃል ብለህ ትሰብከዋለህ ወይ ነው በሽጉጦች ጥይት ይሸፍናል ብለህ ነው የምትሰብከው? Okay፣ አይሆንም፣ እንደዛ አይሆንም። ስለዚህ እኔ አላስረዝምም። አሁንም green screen ላይ ያስቀመጥኩትን እያያችሁ ከሆነ 8091 ላይ እባካችሁን ጎፋ ላይ በጣም ብዙ የተጎዱ ቤተሰቦች አሉ። ለእነሱ ድጋፍ እያደረግን ብንቀጥል መልካም ነው። ሁለተኛው በሁለት አውድ አድርጌ የማወራውና ምናልባት ከ2 ደቂቃ በላይ ማልፈጀው ወር ከ1 ደቂቃ በላይ ማልፈጀው topic ምንድን ነው? ጆሲ ቅድም personal አድርጌ ስላወራው በጣም ይቅርታ። ወርደህ ነው ያወረድከኝ፣ ለዛ ነው። Okay፣ ወርደህ ስላወረድከኝ ነው የተናገርኩት። ይቅርታም ጠይቀው አንተን ስለፈራውና የሚያስፈራ ነገር ስላለህ አይደለም። በአንተ ልክ መውረድ ስላልነበረብኝ ብቻ ነው የምጠይቅህ። አልፈህ ግን አንድ step እመጣለሁ ካልክ ያው ባለፈው ወር የገባህበት ቦታ ተመልሰህ ትገባለህ። እሱን የማድረግ አቅም እንዳለንም ታውቃለህ። Okay፣ በሱ ልክ አይደለም የምናወራው፣ ስናወራ በሱ ልክ አናወራም። እኔ ግን ስሜታዊ ሆኜ ቅድም አንተ ያልሆነ ቦታ ቀላቅለህ ስላስገባ በአንተ ልክ ስለወረድኩ እዚህ መካከል ያላችሁ ምዕመናንም ተው እያላችሁ አውርቼ ስለነበረ I'm so sorry፣ በጣም ይቅርታ። ይህንን ስል ግን አሁንም ወደ አንድ ጎን እያልኩ ያለሁት አንተ ምንም የሚያስፈራ ነገር የለህም። ሀብትሽ mute አድርገህ፣ የሚጮህ የህፃናት ድምፅ አለ። አንተ ምንም የሚያስፈራ ነገር ኖሮ ሳይሆን በቃ እኔ በዛ ልክ መውረድ ስላልነበረብኝና አርጌ ማላውቀውን ነገር የሰዎችን personal ነገር በማላወራበት ሁኔታ አንተ ጎትተኸኝ ስለገባው ብቻ ያንን ነገር አድርጌያለሁ። I'm so sorry፣ በጣም ይቅርታ አድርግልኝ። እንደ ምዕመናንም የተቀየምኳችሁ በጣም I'm so sorry ለማለት አስባለሁ። እንደ ለመጠየቅም እፈልጋለሁ። ጸጋና ሰላም ይብዛላችሁ። And አሁንም እንደ መጽሐፍ ቅዱስ የምታረጉትን ነገር ማጽደቅ የምትችሉ so called prophet ኦች ካላችሁ ገብታችሁ ብታወሩ ደስ ይለኛል ማለት ነው። ደስ ይለኛል። ስለዚህ sorry ጆሲ፣ አንተን በተመለከተ ቅድም ያወራሁት ያው ማስረጃ ያለው ነገር ነው። ማስረጃው የት እንዳለም ስለምታውቅ ማለት ነው። ግን አንተ already personally እኔን ስለነካ ቀድመህ ስለነካ ነው የነካሁት። አሁን ደግሞ ይቅርታ ካልጠየቅኩ አንተ የሚያስፈራ ነገር ስላለ አይደለም እያልኩ ያለሁት። ምንም የሚያስፈራ ነገር የለህም። 5 ሳንቲም ህይወቴ ላይ የምታመጣው ነገር የለም። እግዚአብሔርን ይቅርታ ጠይቃለሁ። ጆሲ አንተን personally ይቅርታ ጠይቃለሁ። ሌሎቻችሁ ሽጉጥ ታጣቂዎች ግቡና እንደ እግዚአብሔር ቃል ማጽደቅ የምትችሉት ነገር ካለ ገብታችሁ እንድታወሩ እንጋብዛለን። ተባረኩ።